ትዝ ሊልህ ይችላል። አሁን መውረት ድንገት ለህይወቴ ያሰጋኛል እንጂ እመቤቴ ያሰጋኛል እንጂ አዲስ አበባ መጣሁልሽ የሚል ዘፈን አውቃለሁ። ታውቀዋለህ? ድሬዳዋ
ግን ሴቶች ልጅ በፓንት ሆነው የሚደንሱበት ዳንስ አለ። Real ማለት ነው የተቀረጸ።
Of course.
ቡታንታ አይሰጠኝም እንደሱ አይነት ዘፈን።
አንተን ገድዬ አባትና እናትን ጦረዋለሁ ምናምን የሚል ግጥሞች አሉ።
ማለት ደስ የሚሉ ኦፔራዎች አሉ።
ሃሌሉያ መዝሙር ነው እሱ።
አንተ በመድኃኒዓለም ደባለክብን። ሙዚቃ minus ስሜት።
ይሄን እንደውም እንትን thumbnail ኡ ላይ ነው።
Is equals to ሙዚቃ minus ስሜት is equals to የነሱ ሙዚቃ።
ግጥሙ ላይ ብቻ አይደል ድምጻቸውስ፣ በኢየሱስ ስም እኔ አንድ ዘፈኝ አውቃለሁ። አውቀዋል፣ ያውቀዋል፣ ራሱ ህዝቡም ያውቀዋል። እንዴ!
Oh, yeah. Half podcast, half podcast, half podcast shit. Oh.
ሰላም እንደምን ቆያችሁ ቤተሰቦቻችን። I hope ሳምንቱን ጠብቃችሁ ከኛ ጋር ፈታ እንደምትሉ እርግጠኛ ምን ነው ኮስተር አንተስ?
ምን አልኩ?
ሳምንታችሁ አሪፍ እንደሆነ ተስፋ እናደርጋለን። የእናንተ ሳምንት እንዴት ነበር?
በጣም ምርጥ ሳምንት።
ኧረ ምርጥ በዛ። በቃ ደባሪ ሳምንት።
አሪፍ አልነበረም። ሳምንቱ አሪፍ አልነበረም። ዝናብ ነበር፣ ጭቃ አለ ምናምን ነገር ጠዋት ተነስቶ ስራ ትገባለህ።
ይህ ሁሉ
አንተ
ዝናብ ነው፣ ዝናብ ነው።
ዛሬ ነው።
ጭቃውን ተው፣ ዝናብና ጭቃውን ተው።
ካሜራማናችን ምን እየሆንክ ነው?
ምንድን ነው ያካተተው?
ምን ተፈጠረ? እንዴ ካሜራማናችን ተው እንጂ።
አይ ግን ደስ አይልም ሳምንቱ።
ለዛ ነው ጥቁር የለበስከው ለዛ?
ሳምንቱ ሳይሆን አዎ፣ ለማልቀስ ምክንያት አይ የምር ዝናቡ በጣም ብርዳም ነበር።
ቀኑን በማስመልከት።
ጠዋት ስትነሳ ተኛ ተኛ የማይልህ እንትን አለ።
ጊዜው ነው በነገራችን።
ሞቃት ዝናብ አጋጥሟል?
በኢየሱስ በሶዶም
አይ ዝናቡ ብርዳም ነበር ሲል ዝናቡ ብርዳም ነበር ስትል።
አይ በቃ የሆነ ያስጠላል አየሩ ምናምን ነገር።
አሪፍ ነው።
ክረምት ላይ መቼ ነው የተወለድከው?
ቀዝቀዝ አለ።
ክረምት ላይ አካባቢ ነው የተወለድከው?
አይ እኔ በጋ ነው የተወለድኩት።
Okay፣ ለዛ ነው።
በጋ።
ለዛ ነው።
አንተ ቀኑን አታውቀውም? የእሱን
መባቻው።
አታውቀውም?
ያስተኮርክ anyhow ያ
ያው እንደውም በዚህ አጋጣሚ ልደታችሁ ለሆኑ ሰዎች ምን አገባኝ። እሺ ቀጥል። ከዛ
ራስን ቻል። በዚህ ወር ውስጥ የኔ ልደት ነበረ። እንኳን ተወለድክ አቤልዬ። ብዙ ቦታ እንደምደርስ ተስፋ አደርጋለሁ። ታዳጊ አይኑ አውቃለሁ። ለማንኛውም ይህን channel subscribe ማድረጋችሁ እንዳትረሱ፣ ይህን ቪዲዮ like ማድረጋችሁ እንዳትረሱ። የዛሬው መወያያ ርዕሳችን ያበደ ነው። በቃ አንገብጋቢ የሆነ ነው።
ሳምንቱ የሚያስጠላው ሰኔ የሚያስጠላው አንደኛ ክረምት ስለሆነ፣ ሁለተኛ ደግሞ አቤት ስለተወለደ በጣም የሚያስጠላ።
ደግሞ topic ኣችን ያበደ እንደሚሆን ተስፋ አድርጋለሁ። አንተ ነው ያዘጋጀው። እስቲ
አዘጋጅና አቅራቢ በክብሬነህ ትላለህ። By the way ግን ብዙ ሰዎች ማለት ነው የምሬን ነው እንትናችን ስማችን ነው ያውቁት ወደ ርዕሱ ከመግባታችን በፊት አያውቁማ ስማችን።
ምን? ምን ነው የማያውቁት?
ስምህን።
Okay.
ስማችን ምኑን?
እኔ ይታወቃል።
ማንም ያውቃል።
ቃይል።
እና ግን ያው ለጠቅላላ እውቀት እንትን እንዲላችሁ ክብራብ ይባላል። ሰላም በላቸው።
ክብረ ፍቃዱ፣ ክብረ ፍቃዱ የአባቴ ስም።
ክብራ ፍቃዱ ይባላል። እዚህ ጋር ያለው ጎምላላና ጎምል ወጣታችን
ጉንቱ ጉንቱ ይጨበራል። ጉንቱ ጉንቱ።
አቤል ተሾመ የራሱ የሆነ ሚዲያ ያለው በስሩ በጣም ብዙ ተከታዮች አሉ።
ይቀጥልኛል።
እሺ፣ አንተስ?
እኔ ክብሬነህ ምህረት ከበደ።
መርሻ
ክብሬነህ እባላለሁ። By the way የሁለታችን ስም ይመሳሰላል። ክብራብና ክብሬነህ።
ከበደና ከበደ።
አያቶቻችን ስለ ቤተሰብ ስለ family የምናወራው so የዛሬ የመወያያ ርዕሳችን ስሜት plus music ከዛ ደግሞ music ወዴት ይከተላል is equal to በጥያቄ ምልክት ተደርጎ የሚቀርብላችሁ ለእናንተ ነው።
እኔ የድሮ ስሜ
By the way ይህንን እንትን ያዘጋጀሁት አሁን ሙዚቃ እንደምሰሙ ብዙ ጊዜ ስለማቅ በመጀመሪያ ሙዚቃ ላንተ ምንድን ነው?
ሙዚቃ ህይወቴ ግዕዝና እዝል።
ሙዚቃ ማለት ስሜት ገላጭ የሆነ ማለት ያለህበትን situation የሚነግርህ ወይ ደግሞ መግለጽ የምትፈልገውን ሀሳብ የምታቀርብበት ወይ ሀሳብ የማቅረቢያ ዘዴ እና መዝናኛ ነገር ነው ብዬ አስባለሁ። ሙዚቃ ግን እንደ ሙዚቃ አይነት።
Okay፣ መዝናኛ እና ስሜት ገላጭ። ላንተስ ሙዚቃ ማለት
ተመሳሳይ ነው። ስሜት ምንድን ነው? Simple form ነው። በቃ ሙዚቃ ባጭሩ ስሜትን ለመግለጽ የሆነ ነገር አረፍተ ነገር ጽፈህ ጥያቄ ምልክት ካለው ያ ነገር ጥያቄ ነው ብለህ ታስባለህ። በቃ ሙዚቃ የሆነ ነገር አለው።
ወይ ታዝናለህ፣ ወይ ትስቃለህ፣ ወይ ትደሰታለህ።
Okay፣ እሺ፣ ስሜት ገላጭ ነው።
ወይ ስሜት
ስሜት በቃ ሙዚቃ ማለት ስሜት ነው።
ያ ሙዚቃ I think peace ነው። አብዛኛው ሰው ይሰማል፣ የማይሰማ ሰው እንዳለ ማለት ነው። አሁን ለምሳሌ በሃይማኖት የሚከለከሉ ሰዎች አሉ፣ ጭራሽ የማይሰሙ ሰዎች ግን peace ነው። I think እኔ እንደማስበው
ሃይማኖት ሲጀመር ጠቅላላ ይከለክላል።
እዚህ ሃይማኖት የትኛው ይከለክላል?
ዘፈን በሃይማኖት የሚከለከሉ የሚፈቀድ አለ እንዴ? የለም።
So ነው ሳይሆን እንደዚህ አሁን ለምሳሌ በጣም በቃ ዘፈንኛ ምናምን አክራሪ ሳይሆን ዘፈንኛ አንሰማ የሚሉ እንትኖች አሉ።
አክራሪዎች? አሁን ሰው
አይፈቀድም እኮ አሁን በሌሎችም ሃይማኖቶች አይፈቀድም።
በሁሉም።
ግን ደግሞ More አዎ፣ በሁሉም አይፈቀድም።
በሁሉም።
ግን በጣም more ይሄ እንትን አለ አይደለ? Even እንትን ስልካቸው ራሱ ላይ የሌለ ሰዎች አሉ።
በቴሌቪዥን ሲከፈት የሚጨፍሩ አይነት አጋጣሚ ላይ ጊዜ የሚጨፍሩ ሰዎች አሉ።
እና ለማንሳት የፈለግኩት ሀሳብ ለምሳሌ አሁን ምን አይነት ስሜት ውስጥ ሆነህ አንተ ብዙ ጊዜ ምን አይነት ሙዚቃ ነው የምትሰማው?
ማንኛውም ሙዚቃ አዳምጣለሁ።
አሁን ለምሳሌ ደብሮህ ያበደ ዘፈን ትከፍታለህ የሚያስጨፍር?
አዎ አልመርጥም። እኔ ደብሮኝ ምናምን የምር ሙዚቃ አልመርጥም ሳዳምጥ። ማለት አሁን list ኦቼ ላይ ያሉትን ምናምን ለምሳሌ ሲደብረኝ slow ዘፈን፣ ከዛ ሞቅ ሲለኝ ሞቅ ያለ ዘፈን፣ አይ እንደዛ ሳይሆን በቃ list ላይ ያለውን በቃ ዝም ብሎ ማዳመጥ።
አሁን ለምሳሌ በጣም አሪፍ ስሜት ውስጥ ነህ፣ ደስ የሚል ስሜት ውስጥ ማለት ነው ይሆናል ቀን በጣም ብሩህ የሚሆንበት ቀን የዛ ሰዓት ላይ የአስቴር ዘፈን ሰው ነው የሚለውን ዘፈን ሰማለህ?
እንዴ?
ሰው የትኛው ሰው?
አዎ።
ሰው የትኛው ምን?
ምንድን ነበረ? አወይ ሰው መሆኔ።
አወይ ሰው መሆን።
ኧረ በመድኃኒዓለም ነካ ሟርት ነው እንዴ? የማን ጥሩ ቀን ሟርት ተሞርታል እንዴ? አይሆንም።
አይ በአሪፍ ቀን ላይ አሪፍ ስሜት ውስጥ ሆነህ ያን ዘፈን ትሰማለህ። ምክንያቱም ያ ዘፈን
አዎ ግን ነው እንደዛ ነው።
የሚስቅሽን ዘፈን እንደመስፈን ነው አይደል?
ግን ማለት
አይ ይሄን ጥያቄ ጠይቁ ለምን ታውቃለህ? በማንኛውም mood ውስጥ ያሉ ማንኛውም ዘፈን እሰማለሁ ስላልከኝ ነው። አሪፍ ስሜት ውስጥ ሆነህ ሰው ነው ምናምን የሚለው ትሰማለህ?
አዎ ምን ሙዚቃ የምር አዎ።
የምር አንተስ?
ለእኔ ላይ በጠብጠኝ፣ ለእኔ ላይ በጠብጠኝ። አይ ከብደኝ ከምንድን ከብደኝ ምንድን ነው ከብደኝ ከፍተኛ ደስ
ማለት ማለት እንትን ላይ አይሆን እንጂ የደስታ ቀን ላይ ማለት ሲባል አሁን ለምሳሌ ሰርግ ላይ ወይ ምረቃ ወይ ልደት ላይ እሱን ብከፍት አሁን
No እሱማ አለ የእነሱ አሁን የእነሱ የራሳቸውን የቻሉ ዘፈኖች አሉ። ግን እያልኩ ያለሁት አሁን ለምሳሌ አንተ አሪፍ ስሜት ውስጥ ነህ።
እነሱ እንጂ
አሪፍ ስሜት ውስጥ ስልህ ምን ስሜት ውስጥ
እንደ list ኤ ነው የሚወሰነው። አሁን ለምሳሌ ከፈትኩበት ቦታ ላይ ቀጣይ እሱ ከሆነ
አሁን ባጭሩ አሁን ያንተ ጥያቄ በጣም ቀለል ያለው ለዓመት በዓል ለአዲስ ዓመት አወይ ሰው መሆኔን ማዳመጥ አልችልም።
አሁን ለምሳሌ ይኸውልህ ቆይ no አይደለም
ምንም
እሱንም አንተ ያማል እኔ እግዚአብሔርን የልጅ የሚጠይቅ እኔ እያልኩ ያለሁት ስማ፣ አሪፍ ስሜት ውስጥ ስትሆን የዓመት በዓልና የሰርግ ምናምን እኮ የራሱ እንትን አለው። የዓመት በዓል ይለኛል እንዴ በእግዚአብሔር ስም
አውቄ ነው አውቄ ነው።
አይ ገብቶኛል። አሁን ለምሳሌ የሆነ ደስተኛ ሆነ ምናምን ነገር ግን ከፍተህ playlist ከፍተህ እኮ ከዛ ድንገት ቀጣዩ እሱ
አይ ተረድቻለሁ።
Next ታደርገዋለህ ወይስ ዝም ትለዋለህ?
ሊሆን ይችላል። ኧረ እሰማዋለሁ።
የምር
ለምን next ነው የምር አዳምጠዋለሁ።
አሁን አይ peace ነው። እኔ እንጃ። እኔ ግን የማደርገው ለምሳሌ አሪፍ ስሜት ከሆንኩ በጣም አሪፍ አሪፍ ዘፈኖች ነው የምሰማው። ይሄ ሞቅ የሚያደርጉኝ የባሰ ማለት ነው። ከዛ ደግሞ ሲደብረኝ በቃ የሆነ እንጃ ስሜትን መወጫ ስለሆነ እኔ ሙዚቃ ስሜትን የሚገልጽ ነገር ስለሆነ ሲከፋኝ slow ዘፈኖች ነው ብዙ ጊዜ የምሰማው።
ብዙ ጊዜ ኢንስታግራም እንትን ላይ መጥቶ አያውቅም።
ያወጣሃል እኮ
Reel ስታይ ምናምን ነገር playlist ኦች ማለት emotional ሆኖ ምናምን ነገር የሀዘን ከፍቶ ምናምን ነገር ተመስጦ እያዳመጠ ከዛ next playlist እኔ እንደሱ አይነት እንጂ ይሄ የተረበሸ ስሜት ውስጥ ሆነ ይሄ በቃ የተረበሸ ሙዚቃዎችን በቃ በጣም
እንትኖች playlist ኦች አዎ። በጣም የሀዘን ብሎ ስከፍት በጣም ልብ የሚነካ የኔም playlist ተመሳሳይ ነው። ግራ የገባው playlist
አይደለም ምስጥ
እንደዛ ሳይሆን በቃ ውስጥህን ግራ ማጋባት።
ግራ የገባው playlist የሆነ ጭፈራ ከጭፈራ አጠገብ ሬጌ ከሬጌ በኋላ slow ምናምን ነው እንጂ just እኔ አሁን ማለት እንደዚህ ድብልቅልቅ ያለ shuffle ነው አብዛኛው የምጠቀመው፣ እንደውም shuffle ነው ራሱ play ታሪክ
Playlist ን በሱ ነው ያዘጋጀው። በቃ ድብልቅልቅ ያለ ማለት list ላይ ያለው አለ አይደል? በቃ ዝም ብሎ እንደዛ።
እሱማ እኔ እኮ እሱን አለም እሱ ታደርገዋለህ። ግን እያልኩ ያለሁት አሁን ለምሳሌ በቃ ደብሯል የሆነ እንትን አሁን ለምሳሌ ጠራራ ፀሐይ ላይ ብድ ያለ ዘፈን እንደማትከፍተው ማለት ነው። ይሄ የሚያስጨፍር ዘፈን ምናምን በዛ ሙቀት ነው ይባል የለ ቀስ ያሉ ዘፈኖችን ነው አሁን የምትከፍተው አይደለ?
ይባላል። አዎ።
የሆነ ቦታ እንኳን ምግብ ምናምን ልትበላ ስትሄድ በዛ በጠራራ ፀሐይ ዱዱ የሚል ዘፈን ምናምን አይከፈትም።
እሱማ አይከፍቱልህም።
So
ለአእምሮም ሰላም የለም።
ክትፎ እየበላ ድድብ ይላል።
ግን ማታ ላይ አሁን እንደሱ አይነት ዘፈኖች ይከፈታሉ። ለምን more ማታ ላይ የሆነ vibe አለው አይደለ? ሰው ምናምን በቃ chill ታደርግ ነው የምትሄደው ምናምን ምናምን ነገር።
እሱ ብቻ ሳይሆን የሆነ የቅዝቃዜ ሰዓትም
ግን ምሳ ሰዓት ላይ ደግሞ አይ ነው ልትበላ ነው የምትሄደው። ሊጠጣ የሚሄድ ሰው አለ ምሳ ሰዓት ላይ ግን የሆነ ረጋ ያሉ ዘፈኖች ናቸው።
የፈለገ ሊጠጣ ቢሄድ በነገራችን ላይ slow ለስለስ ያለ ሙዚቃ ነው የሚከፈትለት እንጂ።
Slow ዘፈን ነው የሚከፈተው እኮ እያልኩ ያለሁትኝ ከእንትን ጋር የሚሄድ ይሆናል አይደለ? መብት እኮ ነው። 6 ሰዓት ላይ ድው ያለ ዘፈን መክፈት ትችላለህ።
እኛ ሀገር እኛ ሀገር አሁን አልተለመደም እንጂ ውጪ ፊልም ላይ እንደምናየው አሁን ካፌዎች ጠቅላላ ጃዝ ነው የሚከፈቱት። የሚገርም ጃዝ ፓም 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 ፓም።
አይ እኛ ሀገርም እንደዛ ማለት ጃዝ አይሁን እንጂ ለስለስ ያሉ ያ slow ዘፈኖች የኢትዮጵያ ውስጥ
እኔ አላውቅም ጃዝ ነው slow ዘፈኖች ነው። እኔ አሁን ጃዝ እኔ የሆነ ነገር ለመስራት ስሞክር እሰማለሁ።
የሆነ እንትን አለ የሆነ ግሮሰሪ ምናምን ነገር የኢቲቪን ድሮ ይሄ ሁሉ ነገር ታውቃለህ?
በቃ እንደር እንደር እንደር
ምሳ ሰዓት ላይ
እግዚአብሔር እሱን ይከፍቱታል ማለት ነው።
እንደር
አይ ግን peace እኮ ነው እና እያልኩ ያሉትኝ እንደዛ ማለት ነው። አሁን ደብሮ በቃ የሆነ እንትን የማትልበት ጊዜ እኮ አለ።
ያው ዞሮ ስሜት ገላጭ አይደለ ሙዚቃ ከተባለ ያው ወቅት አለው፣ ወቅት አለው ማለት ነው።
እኮ ስሜትን የሚገልጽ መጀመሪያ ጠየቅኩ ለዛ ነው። ምን ስም ሙዚቃ ላንተ ምንድን ነው ብዬ ጠየቅኩ ማለት ነው። ስሜት ገላጭ ነው ስላልከኝ ነው። ስሜትን የሚገልጽልህ ደግሞ ሀዘን ላይ ሆነ ዱ የሚል ዘፈን የምትከፍት ከሆነ I think ያኛው ትንሽ
አይ ምን እንደሆነ ታውቃለህ? አሁን የሆነ ያለንበትም ሁኔታ ይመስለኛል ማለት አለ አይደለ ውስጥህ የሚቀር የሆነ የመደበር ስሜት፣ ከዛ ደግሞ ውስጥ እኮ የደስታ ስሜት አለ። ከዛ የሀዘኑን እያዳመጥክ ድንገት ደግሞ ያ የደስታ ዘፈን ሲጀምር ደግሞ ውስጥ ያለው ነገር በቃ የሚነስ ይቀየራል።
ይቀየራል።
ማለት ውስጥ ያለው ነገር ይቀይረውና ያ በቃ ደስ የሚለውን ደግሞ vibe ታመጣ። Next ደግሞ እኮ የሚያሳዝን ነው። ከዛ ደግሞ ልታዝን ትችላለህ መልሰህ፣ ግን በቃ እንደ playlist
እንዲህ እያልክ እንደ ልብ ምት ከፍ ዝቅ እያለ።
አይ ሊሆን ይችላል እንደሱ፣ ግን እንጃ እኔ የማስበው ያንተ ግን እንዴት ነው? እንትን ዝም ብለህ
አይ ተመሳሳይ ነው። ግን እኔ mostly በብዛት ማዳምጠው ሬጌ በየትኛውም አቅጣጫ ባዝንም ብደሰተው ሬጌ ደስ ይለኛል፣ ውስጤ ደስ ይለኛል።
ታጨሳለህ?
ሬጌ mood አለ ማርያም በጣም
አንተ አታዳምጥም?
አይ እኔ that much በጣም የሬጌ አድናቂ አይደለም።
ሬጌ በጣም
በጣም አድናቂ አይደለሁም፣ ግን የሆነ የምሰማቸው ዘፈኖች አሉ፣ አሪፍ አሪፍ የሚባሉ ዘፈኖች እሰማለሁ እንጂ በጣም
ሬጌ mood አለ።
ሙዚቃ ትመርጣለህ?
አይ አልመርጥም።
ኦፔራ ታዳምጣለህ?
የማታዳምጠው ሙዚቃ
ኦፔራ ታዳምጣለህ?
አንተ
አልመርጥም አይባልም፣ እመርጣለሁ ማለት ኦፔራ
አይደለም አልመርጥም ሲል አሁን ለምሳሌ አሁን ኦፔራ እኛ ሀገር ተለምዷል።
በነገራችን ላይ ሊኖር ይችላል እኮ የሆነ አንተን ያልሳበ ስላላገኘ ነው እንጂ የሆነ የሚስብን ካገኘ
አይ እኔ የሚስበኝ አይመስለኝም ኦፔራ
ኦፔራ Tom and Jerry አላየህም
አለ እንደዚህ ያሉት።
እንዴ?
አብዛኞቹ ኦፔሮች አሉ
እና ኦፔራ ነፋ እንዴ?
እኔ ቶም ኤንድ ጄሪ ነው የማየው እንጂ ዘፈኑን አልሰማም።
background ኣቸው ተቀ
Even እንዳለ ራሱ አላውቅም።
Silent ነው እንዴ? እንዴ አይ አለ
ፒያኖ ምናምን እያለ like መረቀቅ ይችላል።
በቃ አይ በቃ ኦፔራ በጣም እንትን ያልክ ግን
ስሜታዊ ስለሆነ ኦፔራ እኮ በጣም ስሜታዊ ያደርጋል። በዚህ
So እና I think እኛን የሚያዩ ሰዎችም ሙዚቃ ለእነሱ ምንድን ነው እና ምን አይነት ዘፈን እነሱ more ይስባቸዋል የሚለውን ነገር comment ቢያደርጉልን ብዬ አስባለሁ። እና ወደ ቀጣዩ ደግሞ እንትን ስገባላችሁ ሙዚቃ ለጸብ ያነሳሳል ብለህ ትገምታለህ?
እ?
ሙዚቃ ለጸብ ያነሳሳል ብለህ ትገምታለህ ወይ?
አይ አዎ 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 አይ የምር አዎ።
እንደ የዘፈኑ ግጥም
ግጥሙ ብቻ ሳይሆን አሉ እኮ ማለት አሁን ለሀገር የሚሰሩ ሙዚቆች አሉ አይደል?
No, no, no፣ አይ እሱን አይደለም ያልኩህ። ለሀገር ተው አይደለም።
እና ታዲያ
ይሄ አሁን ሰፈር ከሰፈር ብሔር
አውቶቡስ
አሀ
ከብሔር ምናምን
okay፣ እንደዚህ ና
ይሄ
ለሀገር ይኸውልህ፣ ለሀገር የራሱ purpose አለው።
of course
ግን ሰፈር ለሰፈርና ብሔር ለብሔር የሚያጋጩ ዘፈኖች አሉ አይደለ?
okay፣ እንደዛ በለኛ እንጂ
እንደ እኮ አልኩህ እኮ
አዎ ያነሳሳል። ያው እኮ ነው ለሀገር ስልህ እኮ ለሀገር
አውቶቡሱ መጣ ታየኝ አቧራው የሚለው ዘፈን ለጸብ ያነሳሳል ብዬ እያሰብኩ ነው።
ጸቡ ከአሞራ ጋር ነው ከአውቶቡስ ጋር ነው የሌለ ነገር አለ።
አይደለም አይደለም፣ የሰማኝ በለው ዘፈን ነው አይደል?
እና ጸብ ከማን ጋር ነው ይሻላል?
አውቶቡሱ መጣ እሱ ከአውቶቡስ ሹፌሩ ጋር ነው ጸቡ ሰውዬው እና እንደዚህ አይነት ስሜት ውስጥ ካለ
እሺ ግን አለ እኮ አሁን ለምሳሌ ለሀገር ስልህ እኮ ለሀገር ይሁን እየዘፈኑ የሆነ ጸብ ነው። ለምሳሌ የሆነ ተነስ ምናምን ወኔ ምናምን ይሰጣል።
ተበድለናል፣ ተገፍተናል።
ይሄም እኮ ለሰፈር ሆነ እንጂ ልዩነቱ ምንድን ነው? ለሰፈር መሆኑ አሉ። ያነሳሳል። ለምን ያነሳሳል?
Of course እንዴ ያማል። ይሄ በጣም ዋናው ዋና ሀሳብ ነው። ላነሳሳም ሊያስታርቅም ይችላል ሙዚቃ።
ያን ያስታረቁን እኮ
አሁን ማስታረቁ አይደለም ጸብ ላይ
ግን አይ ነገሩ ስለ of course እንዴ ያማል።
አይደለም ሳይሆን ያነሳሳል።
እንዴ የሆነ ጊዜ ክሊፑን ወይም ሁኔታውን ላልነግር ይችላል። የሆነ ዘፈን ትዝ ሊልህ ይችላል። አሁን ማውራት ድንገት ለህይወቴ ያሰጋኛል እንጂ እመቤቴ ያሰጋኛል እንጂ አዲስ አበባ መጥቶልሽ የሚል ዘፈን አውቃለሁ።
የትኛው?
እ?
ታውቀዋለህ? ድሬዳዋ የሚሉ ሰውዬ
እ ገባኝ ገባኝ ገባኝ። እሺ እሺ እ?
እሱ ምንድን ነው? እሱ ምንድን ነው?
አይ ያነሳሳል።
አንድ የሚቀር ይመስላል።
አይ ያኔ ነበር እንጂ ያነሳሳ አነሳስቶም ነበር ሲጀምር በጣም አነሳስቶ ነበር።
እንዴት ቀላል እንዴ! ያስፈራል። በቃ ሹሩባ ባየ ቁጥር ማነው የገዛ እህትን ትጠራጠራለህ አንቺ ምናምን ከባድ ነው። ግን ያው ያነሳሳል።
እሺ እሺ። አሁን ሰፈር ነበር።
አይ ነገር ነው።
እሺ
አይ እንትን ላይ የምታያቸው ይችላል።
ሙዚቃ ካለ
ለምሳሌ ቲክቶክ ላይ ምናምን የምናያቸው ዘፈኖች አሉ። ይሄ drill ሆነው ግን ደግሞ የኛ ሀገር drill ኦች የሆነ የሚያስቁ አሉ አይደል? አንዳንዶች by the way አይደለም።
አና ልጅ ኤቢ ምናምን
እኔ እኮ peace ነው ዘፈኖቹ peace ናቸው፣ መቃወም ሳይሆን አሪፍ ናቸው። ግን አዎ በዛ ላይ አዎ አሪፍ
አሪፍ ናቸው ሳይሆን አሪፍ አይደሉ አሪፍ አይደሉም። አሪፍ
ግን
ናቸው ማለት አይደለም።
ናቸውም አሪፍ
በዛ ላይ ደግሞ
የማን አድናቂ ናቸው? እግረ መንገድ የማን አድናቂ ናቸው?
ከምን
አሁን ካሉት ጓር ውስጥ የማን አድናቂ ናቸው?
የምን ማለት
ልጅ ኤቢ ማን ነበር?
አለ እንደኛ ሀገር እንደዚህ አይነት ነገር
እውነት እኮ
አይ የሆነ drill
ማርያምን
ልጅ ኤቢ እና የሆነ ከኤቢ ጋር የሚጣሉ አሉ።
አድርገው ምናምን እንትን ሲደራረጉ ምናምን አለ ግን
እኔ
ግን ገረመኝ ግጥማችሁ ምናምን እንዴ።
አይ ደሳስ የሚሉ አሉ። ማለት እኔ ሙዚቃቸውን
ደሳስ የሚሉ እኮ አሉ።
ግን ዘፈኑ
አድናቂ ነኝ።
አይ ደሳስ የሚሉ አሉ እያልኩ ያሉት ምንድነው አሉ አይደለ?
ላይ
ግን አሁን በሙዚቃ ብዙ ነገር እናስተላልፋለን ስሜትን ገላጭ ነው ስላልን ማለት ነው። እንደዛ ሆኖ አሁን አብዛኞቹ የኛ ሀገሮች ላይ even የኛ ሀገሮች ላይ የምናየው ራሱ ሲጋራ ይዘው የምሬ ነው ከመጣልህ ቲክቶክ ላይ ምናምን ወይም መጠጥ ይዘው እኮ
ሽጉጥ ይዘህ ይቻላል በነገራችን
መሳሪያ ይዞ አይ የውጭ vibe እኮ ነው
አሁን አይደለም ከሱ ጋር ምንድን ነው ግንኙነቱ?
አሁን ለምሳሌ እነ ሰማይን በሉ ጥይት ይዘው ያቺ ልጅ ምናምን ቢሉ በቃ peace ነው። ምክንያቱም ከነሱ
መሳሪያ ጥይት ብቻ ነው የሚይዘው። ጥይት ወርውሮ ሊፈነክተው
መሳሪያ ይዘው በቃ ያቺ ልጅ ነካት እኔ ነኝ በለው ምናምን እኔ ነኝ አለ።
እኔ ነኝ አለ።
አሁን እነሱ ይኸውልህ ካሉበት ማህበረሰብ አንጻር በቃ peace ነው ያ ነገር አለ ለምደነዋል።
እኔ ነኝ አለ የሚል ዘፈን
ግን እኛ ሀገር ላይ አሁን I think drill የሚባለው ዘፈን የመጣው ከውጮቹ ነው ወይስ የኛ ሀገር ነው?
ኧረ ስለ መድኃኒዓለም እኛ ሀገር ነው።
የውጮቹ ነው። የውጮቹ ላይ ስናይ እንደዛ ናቸው አብዛኞቹ።
ይሄ መሸፈን ሽጉጥ መያዝ ምናምን
እያጨሱ ፊታቸውን ሸፍነው ምናምን ወይም መጠጥ ይዘው ምናምን ነገር ነው።
ከሴት ጋር ያለ ግጥሞች አብዛኛው አውሰኝ በተለይ ሴት ልጅ ማዋስ ግጥማቸው ላይ ይንጸባረቃል።
ደግሞ ሴቶችን የሚሳደቡ
አውሰኝ አውሴትን አውሰኝ ምናምን አውሰኝ አለ እኮ።
አለ አሁን በነገ እኛ ሀገርም እኮ አለ ተጀምሮ የለ አሁን
እምልህ peace ናቸው። አሁን እነሱን ስታያቸው peace ነው እንዳታሰስም ማለት ነው።
በእነሱ የሚያዳምጠው ሰው እስካለ ድረስ ያ
ማለት ነው። ነው ማለት እንደኔ አይደለም።
አይደለም አሁን እያልኩ ያለሁት ይሄ አሪፎቹን እንትኑ ሳይሆን እነዛን ማለት ነው።
እኮ አሪፉን አይደለም ገባኝ። አሁን እኔ ሴት የሚናገሩበት ናን ያልከው ያለ እነሱ ሳይሆን አሁን ለምሳሌ የማይመቸኝ እኮ አለ። አሁን ሰፈር ጠርቶ እኔ እንትን ሰፈር ምናምን እኔ ምን አገባኝ አሁን እሱ ደስ አይለኝም ለእኔ ደግሞ የማይመለከተኝ ሰፈር እኔ ምናምን ስለ ሰፈር ምናምን ግን አለ ደሳስ የሚሉ አለ አይደል?
እንዴ ድሮ ቀረ እሱ style ም ድሮ ቀረ።
ያንተ ስሜት የሚገልጹልህ ነበሩ እኮ የሆነ ሰዓት ላይ ሌባው ፍቅርሽ ምናምን የሚሉ አይነት ዘፈኖች ደስ የሚሉ አሁን በቃ ሌባ ሆነ ምናምን ሳይሆን ግን ዘፈኑ ደስ ይላል ታሪኩ ምናምን እንደሱ እንደሱ እኮ አሉ።
አይ ያ እሷ ሌባ ምናምን ሆኖ ዘፈኑ አይ
ግን ያው እኔ ሰፈር ተነስቶ እኔ አንተ እንደዚህ እሱ እንደዚህ አሁን የውጭ ሀገር ላይ እንደምናያቸው ነገሮች አሉ አይደለ?
መጤ ነክ ተመለሽ
አሁን ምንም ለእኔ sense አይሰጠኝም ማለት ምንም ደስ የማይልም ጥቅምም የለውም። ግን አይ በቃ እንደዚህ አንተ የሆነ ደስ ታሪክ የሚነግርህ drill ሆኖ ግን ታሪክ ያለው አሁን ሌባው ፍቅርሽ ምንም እንኳን እውነቱን ንገረኝ ካልከኝ ሌባ ነው።
እሱ ሙዳ ሌባ ነበር ሌባ ነበር፣ በእሷ ፍቅር ተነደፈ፣ እሷን መስረቅ አለብኝ ልቧን አለ።
ተነደፈ፣
በቃ ይሄ ነው የዘፈነው።
ሰረቀ
አይ ሰረቀ፣ ተያዘ፣ ተያዘ፣ ተያዘ መጨረሻው ላይ
አይ እሱን አናውቅም፣ ተያዘ እንዴ? አላየሁትም። አንተ
ጨርሶ እንደዚህ እንደዚህ አይነት የሆነ ታሪክ ነገር ሲሆን ደስ ይላል። የሆነ ስሜትን የሚገልጽ ነገር አሁን ስሜት መግለጽ ማለት ይሄ እንጂ ተነስቶ እኔ የእንትን ሰፈር እንደዚህ አንተ እንትን ሰፈር እገልሃለሁ እኔ ሴት እንደዚህ ያደርጋለሁ ምናምን ምንም sense የለውም አይደል? ለእኔ ትርጉም አይሰጠኝም እንደሱ አይነት ዘፈኖች አሁን።
አንተን ገድዬ አባትና እናትን ጦረዋለሁ ምናምን የሚል ግጥሞች አሉ።
ያማል እንዴ አንተ ስማ ቲኪን
እንዴ እና ይሄ የዋህ ነው።
ይሄ በጣም At least የሚጦር ካለ አንተ
አባትና እናቴን ከጦረልኝ
ኧረ ለምን እሞታለሁ?
የአንተ ቦታ። አረ ወደ ሌላ topic አንግባ፣ ወደ ሌላ topic አንግባ። ግን እዚህ
ሰው peace አይደለም በሚለው ነው የምንስማማው ማለት ነው።
አይ ብዙም አይ ያው ይሄ ማህበረሰብ ተፈረደበት ከማህበረሰብ ጋር የተገናኘ ነገር የሆነ ለምሳሌ ልጅ እያለን ልጅ እያለን የምናዳምጣቸው እነ ሳምቮዲ እነ ማን ነበር ደግሞ drill አለ አይ ነገሩ ነው የምልህ በዛ ጊዜ የነበረው
ይሄ ልጅ ግን ትልቅነቱን ያንጸባርቃል። ማህበረሰብ ጋር ሄዳለሁ የሆነ ነገር drill ነበር እንዴ ነው
ራፕ ነበር
ከባህል ውጪ ነው አይደል? ከባህል ውጪ አዲስ ልምድ አይደለ? አዲስ ልምድ ነው ግን ተቀብለነዋል። ግጥሞቹ ደስ የሚል ሀገራዊ ነገር አላቸው ከክሊፕ ውጪ
ግን by the way ማለት ነው እንደዚህ በጣም ብዙ ጊዜ ሲወራ የምንሰማው ማለት ነው። አሁን ዘፈኖቻችን ላይ አብሶ ከቅርብ ጊዜ ወዲህ ማለት ነው ሴቶቹን የሚደንሱት ዳንስ አለባበሳቸው ምናምን በጣም ብዙ ሰው እየተቻቸው ነው። እንደ ኢትዮጵያዊ ላንቀበለው እንችላለን። ግን ደግሞ 90ዎች ውስጥ የሆነ ቪዲዮዎች አሉ አይታቸው ከሆነ even ሴት ልጅ በፓንት ሆነው የሚደንሱበት ዳንስ አለ። Real ማለት ነው የተቀረጸ።
Of course እንዴ
ይቅርታ ቡታንታ
አቡታንታ
እና እነሱ
ልዩነቱ ምንድን ነው?
ሀገራዊ እናድርገው ብዬ
አንድ ነው ግልገል ሱሪ ብሎ ሀገራዊ ካረከው እሱም ወንድ
ለወንድ ነው ግልገል ሱሪ ቡታንታ።
ግልግል
ያው ነው ብቻ ስለሷ አታከራክረኝና አሉ እነሳ።
እሺ
አሁን ደግሞ ስንመጣ በጣም ብዙ ሰው የተቻቸው ነው። በዛ ጊዜ ያሉት አልተተቹም ነው ወይስ እንደ አሁኑ ማህበራዊ ሚዲያዎች ስለሌሉ ነው?
እንደዛ ይመስለኛል።
ምን ይመስላል?
አዎ ማለት ማህበራዊ ሚዲያ ላይ ሰፍቶ ስላልታየ እንጂ ማለት እሱ ይቅርና መደነስ ይቅርና ግጥሞች ራሱ ገራሚ ገራሚ ግጥሞች ነበሩ
እንደዛ
አይ ግጥሞቹ ሳይሆን እያልኩ ያለሁት እንትኖቹ
እኮ ገባኝ እኮ
አይ አንተ
ግጥሞቹን
አይ
ሀሳቡን
ተዋቸውና
ሀሳቡ ገባኝ።
የአንተን ሀሳብ ለምሳሌ የጆኒ ራጋ ዘፈን ላይ ምንድን ነው አላውቅም ይሆናል ቶርክ ምናምን ያለበት
የሳምቦር ዘፈን ላይ የጆሲ ኢን ዘ ሃውስ እንትኖች ላይ ማድረግ ይተላለፋል።
በቃ እሱ ቴሌቪዥን ላይ ይተላለፋል፣ ግን ቴሌቪዥን ላይ ይተላለፋል፣ ግን አማራጭ ነው ታዲያ በሲዲ ላይ
አዎ ይታያል እንዴ
እንጃ
ይተላለፋል።
ቲቪ ላይ ይታይ ነበር።
ግን አንድ ነገር አለ፣ ሌላ ቻናል ስለሌለ next አትለውም፣ ቲቪውን ታጥፈዋል። ከዛ ከ4 ደቂቃ በኋላ ተመልሶ ይከፈትልሃል።
ነው አይደለም። እሱን ማየቱን እኮ አለም ያልኩህ
ግን እኮ
ሌላ አማራጭ የለም።
ማየቱን ሳይሆን ያለ መተቸት ያለብን አሁን ለምሳሌ በጣም ይወገዛል።
ልክ ነህ።
አሁን አንድ ሴት ልጅ መታ ጀርባን ያሳየችውን ነገር ብታደርግ ጀርባ
ጀርባ ጀርባ ምን ችግር አለ?
ጀርባው
እሺ
መቀመጫዋ 4 በ4 እንደዚህ ማለት
እሷን እያሳየች ብትደንስ ማለት ሁሌ በተከታታይ ቪዲዮ እሱን ብቻ ያሳየች ብትደንስ በጣም ብዙ hate comment ነው የሚደርሳት።
አንቺ ትመችኛለሽ ከሚለው ሁሉ ነው።
አኩኩሉ የሚለው ዘፈን ትዝ አይልም?
አኩኩሉ ሳይሆን አይደለም just እንደ አኩኩሉ ሳይሆን እንደ ቲክቶክም
በዚህ ጊዜ የሆነ
ነው አኩኩሉ ዘፈን ተውና እንትና የቴዲዮ
የሳንፎዲ ራሱ
ምን የሚለው ዘፈን እዛ ላይ okay ነው አይደለም።
ጉራጌቱ
አሁን ነው አሁን ላይ ነው የምልህ።
አዎ እህታችን በቡኒ
አይታ በቡኒ እነሱ እኮ አይ
ያኛውን ተውና እሱ ሳይሆን እያልኩ ያለሁት አሁን ያሉትን ማለት ነው።
ወጣ ያለ አልነበረም ማለት
ብዙ በጣም እንተቻለን ማን ይተቻሉ ሰዎች ማለት ነው። አሪፍ ነው። እኔ አሁን አይተቹ አይደለም እንደኛ peace አይደለም፣ እንደ ኢትዮጵያ ውስጥ ስናየው peace አይደለም። በቃ peace አይደለም።
ግን ምክንያቱ ምን ምክንያቱ ይመስላል? አሁን እኔ ሳስበው ምንድን ነው ያኔ ያን ቪዲዮ የሚሰሩ ሰዎች ለአንድ ክሊፕ ብቻ ሊሆን ያኔ ሲሰሩት የነበረው ያቺ ልጅ ወይ አንድ ቪዲዮ ላይ ገብታ ያንን ዳንስ ደንሳ ከዛ እንትን ሊል ይችላል። አሁን ላይ ምንድነው ተደጋጋሚ ነው።
ደግመው ነው በድንጋጤ ነው የምትደንሰው።
ማለት ሰውም ያኔ ምን ቤተሰብም ድንገት ሊያዩ ይችላል ወይ የሆነ ጓደኞች ምን ከዛ ያቆሙት።
ሌላ ክሊፕ ላይ አትታይም።
ያሁኑ እኮ ይደጋግሙት እና ሰውም ትችት ያበዛባቸው የሆነ አንዴ ታይቶ እኮ ጥፍት ቢሉ ማለት ነው።
ሰው ስለሚደጋግሙት ነው ትችት የመጣባቸው ብለህ ታስባለህ። እና እንዴት ታዋቂ ትሆናለች? አሁን ያቺ ልጅ እኮ በዚህ ነገር ታዋቂ ሆናለሁ የራሷን content ፈጥራ ነው የምትመጣው አይደለ?
Okay ሆናለሁ ብላ እሱን እኮ ነው የምልህ።
አይደል?
አስበው ቂጥ በማነቃነቅ famous መሆን በጣም
አይደለም ይኸውልህ ነው አይደለም ይኸው እሱን ሳይሆን አይደለም ይቅርና ምን
ተገቢ ነው ለእሷ ማለት ካረጋት።
አይደለም ያው እያልኩ ያለሁት እኮ
ምን ብለህ ነው የምትከተላት? ማለት ምን ብለህ ነው የምትከተላት?
ቆይስ አይደለም ቆይስ በዘፈኑ ተውና አሁን ላይ ያየናቸው normal normal ሰዎች ይመጡና የሆነ ጥያቄ ጠይቀው ከዛ በኋላ ዞሮ ወይ ቂጧን አሳይታ ወይ የሆነ ነገር አድርጋ ትሄዳለች አይደለ? በዚህ እንኳን famous ሲሆን አይደለም በዳንስ ላይ መወዛወዝ ይቅርና እያየን ነው አይደለ?
Of course I don't know። እሱ ልክ ነው።
እሱን እኮ ነው እያልኩ ያለሁት። ሰው የነዛ አንድ ጊዜ ስለታዩ አይተቹም ነው ወይስ እነዚህ ስለደጋገሙ ይተቻሉ ነው ወይ?
ማለት አይን ላይ ስለበዙ ይመስለኛል። በቃ ተደጋግሞ መታየታቸው ነው እንደዛ የሚያደርጋቸው ለትችም ስም የዳረጋቸው። እና ደግሞ ይሄ መስፋፋት አለ፣ የ social media መስፋፋት። ያቺ ቪዲዮ ትያዝና ምንም ላይ ገባ ቲክቶክም፣ ኢንስታግራም፣ ፌስቡክም በቃ ሁሉም ላይ ስገባ አለ ያ ነገር ሁሉም ሰው ጋር ይደርስና አሁን ተቀባይነት እኮ አለው። አሁን ለምሳሌ የሆነ እንደ ወጣት ስታየው ዝም ብለህ የምትቀበለው አይነት አለ። አይ ዝም ብሎ አይነት ዳንስ ብለህ እንደ
ግን አሁን ትቀበላቸዋለህ አንተ? አሁን ለምሳሌ twerk የሚያደርጉ ሴቶች አሉ ዳንስ music video ላይ ማለት ነው።
music video ላይ
አሪፍ ነው ብለህ ታስባለህ?
ዘፈኑ ላይ ተገቢ ነው ብዬ ካሰብኩ ማለት በእርግጠኝነት
normal ነው ማለት no normal ነው
አይደለም ዘፈኑ ላይ ያ ነገር ቢገባ አሪፍ ነው ወይ ብለህ ታስባለህ?
ለ twerk የሆነ የዘፈን
normal ማለት ያን ያህል እንትን አይደለም።
ከኛ
አሪፍ ነው
አዎ ማለት የምር
አንተስ?
ይኸውልህ እንደ ዘፈኑ ይወሰናል አይደል? ዘፈኑ twerk የሚያስገባ ኧረ በመድኃኒዓለም ይቅር እላለሁ አይደል? ማለት ሰው ምን ምን እንደሚያስብ ያ
No
ባህላችንን ከባህላችን ወጥተን እናስብ ከተባለ is normal.
ነው አይደለም። ይኸውልህ ከባህላችን ከወጣን እኮ
ባህል ምናምን ሳይሆን እንዳንተ ሀሳብ ባህል ካልክማ እኮ ባህል ላይ እንደ ባህል ካልክ
አይ no no way ባይገባ አሪፍ ነው።
እንዳንተ ሀሳብ
ጭራሽ
እውነቱን ንገረኝ ካልክ ባይገባ አሪፍ ነው። በቃ እንደዚህ አይነት exact እንደዚህ አይነት ነገሮች ማየት ከፈለግ የውጭው በቂ ነው።
አዎ
ውጭ ሀገር ያለው በቂ ነው።
እኔ የማስበው ለምሳሌ ምን እንደማስብ ታውቃለህ?
እኛ ሀገር መጥቶ መወዛወዝ ተገቢ ነው ብዬ አላስብም።
እኔም እንደማስብ ታውቃለህ? እንደኛ ሀገር አሁን ለምሳሌ ለሴት ልጅ twerk ብቻ ዘፈን አለ። በጣም ያበዱ ያበዱ ዳንሶች እኮ አሉ አይደል? ሴቶች የሚደንሷቸው በጣም የሚገራርሙ ነው።
እሱማ
እነሱን እዛ ዘፈን ላይ ብታስኬዳ ቢገቡ by the way የዳንስ expert ሆነን ሳይሆን ግን እነዛ ቢገቡ በጣም ሙዚቃውን የሚያሳምሩ አሉ። Twerk ሳይደረግ በጣም የወደድናቸው ዘፈኖች አሉ። ግን ዘፈኑ አሪፍ ሆኖ ራሱ twerk ተደርጎ አሁን ለምሳሌ አኩኩሉን ብንመጣ ዘፈኑ peace ነው፣ በጣም ተወዶ ነበር። ግን ልጅቷ በጣም ጠላች አለ እዛ ዘፈን ላይ ምን ስላደረገች? Twerk ስላደረገች ሳይሆን ከባህሉ ወጣ ያለ ነገር ስለሰራች አለ
እሺ እኔ ደግሞ አንድ እንትን እሺ ባህል
ከሷ
ዘፈኑ peace ሆኖ
ላይ ያሉት አሁን ባህል ላይ ያሉ ዳንሶች እንደዚህ አይነት ባህላዊ ግን ባህላዊ
ባህል ላይ ከመጣን እኮ ባህል ላይ ከመጣን
እሱ
አየህ
አሁን ለምሳሌ ይኸውልህ
አይ ምን በቡልኮ ያሸበረቀና
አሁን ልብሱ ነው።
ጨብጠኝ ለዚህ ሀሳብ
ይሄን ማዕረግ ስላገኘ ትላለህ።
አይ ልብሱን አይደለም እንደ ልብሱ አይደለም። Okay አሁን ያስጨነቀ ልብሱ ነው።
ያ no ባህል ነው
ነው አንደኛ እሱም እኮ ነው
አየህ
just በቃ አሁን
እሱም ነው
እሱን ልብሱ ነው።
no twerk ስልህ እኮ አይነት አለው።
ልብሱ no ልብሱ ሳይሆን ያው አሁን ለምሳሌ ውጥር ያለ አሁን no እሺ በቡልኮ twerk ሲያደርጉ ያጠቃለ normal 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 ወጣቶች የምንላቸው no አይደለም።
እንደ እናንተ የራፕ ዘፈን ላይ ቡልኮ ለብሰህ መተህ ተው እንጂ እኮ
ማሪ የሆነ ስታራግፍ ነው መስለው።
ያው ስትለብስ ማለት ነው ሲለብሱ አንደኛ ወይ አጭር ቀሚስ ነው የሚለብሱት ወይ ደግሞ በጣም ውጥር ብሎ የሚያሳይ ነገር አይደለ እሱን ለብሰው ነው የሚደንሱት። ይህ ነገር ያስተችቸዋል። ግን አሁን የኛ ኢትዮጵያ ላይ እኮ የኢትዮጵያ ላይ ስንመጣ ደግሞ ማለት ነው ምንም ሰውነታቸውን አያሳይም ያ ነገር አይደለ?
እሱ ነገር ልትቃወም ትችላለህ።
ስለዚህ ጋቢ ሲራገፍ ነው የምታየው። ስለዚህ twerk ሊሆን አይችልም።
አይ እሱን ላትቀበል ትችላለህ እኮ።
በእርግጥ ግን
አዎ ይሄ ማለት ሰውነት ማሳየቱ ምናምን እሱ እኮ ልትቃወም ትችላለህ። እሱ ነገር ደስ አይልም። እውነቱን ስነግርህ ይሄ አጭር ቀሚስ አድርጋ ወይ ደግሞ አሁን አሁን እየመጡ ያሉ አለ በፓንት በጡት ማስያዣ ይቅርታ በቡታንታ በእነሱ አለ አይደለ ሊደብር ይችላል። እሱ አዎ እውነቱን ስነግርህ እሱ ይደብራል። ወይ ደግሞ ጥብቅ ያለ ሱሪ ለብሳ ምናምን ቅርጽ የሚያሳይ ምናምን እሱ ይደብራል። ግን normal አሁን ድሮ ያኔ በዘጠናዎቹ ያየናቸው ከዛ ያወጡም እሱ እኮ ሊያናድድ እሱ ይደብራል አልኩህ እኮ።
ግን ከዛ አይወጡማ እኮ ከዛ አይወጡም እኮ እሱንም አሁን አጠቃላይ ስመልስልኝ ማለት ነው ዘጠናዎች ውስጥም እኮ ማለት ነው በፓንት ሆኖ የሚደንሱ አሉ።
ግን አሁን እነሱን እውነቱን ንገረኝ ካልከኝ እዛ ላይ እንደዛ ሆኖ ያዩዋቸው
እኔ ድጋሚ ሳያቸው እነዛ ዘፈኖች ማለት እንዴ ይሄ ዘፈን እንደዚህ ያለው እንዴ ምናምን ነገር
አይ ዘፈኑ ማየት
አይደለም 90 ውስጥ
ትላለህ ማለት ነው።
ሳይሆን እዛ ላይ ያዩዋቸው ሰዎች በጣም still ያስጠሉኛል።
በፓንት የጨፈረች ልጅ ጠብሰሃት አግብተሃት ከዚህ ብታቅ አደነግጥም?
የምር ያናድዱኛል፣ ያስጠሉኛል ሰዎች።
እንዴት ያስደነግጣል እንጂ ያው
ለምን?
ያስደነግጣል። ዳንሰኛ ነበርኩ ብላ okay እየቀለድሽ ነው እስቲ ቆይ የሆነ ክሊፕ ብላ አንተ በጣም የዘገነነ ክሊፕ ሆኖ ስታ ሊረብሽ ይችላል።
አይ ምን መሰለህ አሁን ያን ያዩዋቸው የሚያስጠሉኝ actor ሆኑ ማለት ነው። የምሬን ነው። ያኔ በማይሆን አለባበስ ምናምን ሰርተው ያንን ክሊፕ አሁን በጣም ያስጠሉኛል። ያንን ስራ ያየሁ ቀድሜ ማለት አለ እኮ ያስጠላል፣ ይደብራል። ግን ደግሞ normal ያኔ ደግሞ ያየናቸው አለ። አሁን ቅድም እንዳልኩ የቴዲዮ ዘፈን ላይ normal እኮ ያን ያህል በጣም የሚደብርም የሚካበድም
ልብሱ አለባበሷ normal
እኮ ያ no አይደለም። Normal ኡማ peace ነው።
አለባበሷም normal ስለነበረ ማለት ነው።
ያው normal ኡ እኮ peace ነው።
እሱን እኮ እሱን ነው የምልህ እኮ እሱ ነው የምልህ።
Normal ኡ peace ነው። ይሄ አሁን ለምሳሌ በቃ just የሆነ እንቅስቃሴዎች እኮ አሉ አይደለ?
የአሁኑን እኮ እቀበላለሁ እያልኩ አይደለም።
ዞር ብሎ የሚደንሱት ዳንስ አለ። በቃ normal ነው ብለህ የምታልፋቸው። ግን ይሄ በቃ አስበውበት በቃ የሆነ አንተ script ጽፈህ ምን ብለህ እንደምትዘጋጀው 15 ጊዜ shoot ተደርጋ
ክሊፑን ይኸውልህ
15ቱም ያውቀዋል።
15ቱ የሚያውቀው
አይ እንደሱ ሳይሆን
ዘፈኑ ምን እንደሆነ ረስቼዋለሁ።
ከዛ ደግሞ በአረንጓዴ በቀይ በጥቁር ልብስ የመጣች እንደዛ የምታደርግ ከሆነ አንተ peace ነው ብለህ ታስባለህ።
ኢትዮጵያዊነት ጎልቶ ይታያል። አረንጓዴ ቢጫ ቀይ ከሆነ ኢትዮጵያዊነት
ጥቁር አባ አንተ ተው።
ጥቁር አለ ጥቁር አለ የጋና ኮከብ።
አለ። ጥቁር ከሆነ ምንድን ነው ጥቁር? ሀገር ውስጥ ካለ ብዬ ነው check እያደረኩ የነበረው።
እና ግን እኔ እንጃ እኔ peace አይደለም ብዬ ነው የማስበው።
አዎ ግን ሲጀምር ጭፈራ የኛ topic አይደለም። አሁን እንዳጋጣሚ ነው የመጣ ነውና
ጭፈራ አይደለም።
ያው ሙዚቃ እስካልክ ድረስ ያው ስሜት ነው።
ሙዚቃ ስሜት እንትን እስከምትል ድረስ።
ያው የሚሰራው ክሊፕም እኮ ስሜትህን ነው እንትን የሚለኝ።
እና እሺ፣ ሌላኛው ጥያቄ ደግሞ አሁን ላይ የምናያቸው ክሊፖች አሉ። በጣም የሚገራርሙ ጽድት ጽድት ያሉ ክሊፖች አሉ አይደል የሚሰሩ
4K 8K የሚሰሩት
የካሜራ ጥራቱን ነው።
ጥራቱ ነው።
አይደለም ክሊፖቹም
ስለ ክሊፑ አይደለም።
ክሊፑን ነው እያለ ያለ እንዴ?
ክሊፑም ካሜራ ጥራቱ ሁሉንም ያው ክሊፕ ካልክ እነዛ ውስጥ የሚካተቱ ናቸው አይደል? እና እነሱ ክሊፖች አሉ። ግጥማቸው ደግሞ ምንድን ነው ምናምን የሚያስብሉ ምንም የማይገልጽልን ማለት ነው።
የሚያስ
አታዘግጥም።
እነሱ አሉ እና ዘጠናዎች ውስጥ ደግሞ የተዘፈኑ ዘፈኖች አሉ። ግጥማቸው ያበደ ያበደ እነሱን ግጥሞች እና የአሁኑን ክሊፖች ላይ ማለት ነው በዛ ክሊፕ እነዛ ግጥሞች ቢሰሩ peace ናቸው ብለህ ታስባለህ?
Even ክሊፕ ጥራት እኔ ተው እኔ አንድ እንደው 90 ውስጥ እንተውና
ቆይ ቆይ ክሊፕ ማለት
አሁን ለምሳሌ ዘጠናዎች በጣም ያበዱ የፍቅር ዘፈኖች አሉ አይደለ?
በሱ ጥራት ቢሰሩ በአሁኑ ጥራት ቢሰሩ
አረ በአሁኑ ጥራት ካሜራው፣ ክሊፑ ምናምን እንደዛ ተደርገው ቢሰሩ
ዘፈኖቹ አሪፍ ይሆናሉ እንዴ?
እጅግ በጣም አስበው
በጣም እንጂ በጣም።
ይገርም ነው የሚሆነው።
የ90ዎቹን ተው እነ ኩኩ ሰብስቤና ማን አለማየሁ እሸቴ እንግዳ አይነሽ የሚሉ ክሊፕ ታውቀዋለህ?
አለማየሁ እሸቴ ነው እንዴ አንተ እሱ ዘፈን
እኔ አላውቀውም።
አዎ እንግዳ አይነሽ የኔ
አንተ አላውቅም። አይ
እሺ እሱ
እንግዳ የሚለው ክሊፕ አይተዋል? Walk እያደረጉ ምናምን ነው brother። እሱ ጥራት ቢኖረው አሁን ከሚወጡት ዘፈኖች በጣም ሊቦንሱ ይችላል። ግጥሙ በጣም touchy ነው። Plus ደግሞ ሁለት couple ሰዎች ናቸው አይደል የሚዘፍኑት። በጣም ደስ interested የሆነ story ነው። አስበው ይሄንን ጥራት ይሄን quality እዛ ላይ ቢኖር ምን boost ሊያደርግ እንደሚችል ሳለ፣ በተቃራኒ ደግሞ እዚህ ያሉት
የአሁኖቹ የምር ግን ተጠቅመውበታል ብለህ ታስባለህ?
የአሁኖቹ
ያውቃሉ ያውቃሉ።
ግጥማቸውና እንደ ስሜት መግለጫ ስለምናስበው ሙዚቃን አሁን ላይ በጣም ያበዱ እንትኖች አሉ። እንደውም አሁን በቅርቡ ከወጡ አልበሞች ውስጥ የእንትና የመሳይ እነሱን አሁን ሰምታችሁ ከሆነ
እኔ ልብስ ሳጥብ ነው የምከፍታቸው እነሱ
አዎ የመሳይ ተፈራ በጣም
በጣም ያበዱ ናቸው።
እዛ ያበዱ ናቸው።
የሚገርም ነው።
እነዚህ አሁን የለ
ይህም እኔ እንጃ ያው አንደኛ ህፃናቶች ልበላቸው ህፃናቶች ባንላቸው just የኛ እኩዮች የሚያወጡት ዘፈን አብዛኛውን ጊዜ ለጭፈራ ነው አይደለ?
ትሮስ ልብስ ለማጠብ ምናምን የሚሆነው ምን አለፋ ልብስ የሆነ ነገር ልሰራ ስትል የሆነ energy ያስፈልጋል።
ልብስ ለማጠብ
ከዛ ውጭ ምን ነገር
እና የሆነ touch ያደርጋል በጣም
touch ያደርጋል ይላል። ምን ግጥም አለው እና touch የሚያደርገኝ?
እኮ ድድብ ድድብ ምናምን ስላለ ብቻ
ኧረ ድድቡ ምናምን ተውና ሲጀመር መግቢያ ላይ የሰማኸውን ትንሽ የሆነች መሀል ላይ ሌላ
ኧረ ወይኔ ብሎ የሚገባ ዘፈን አለ። የምር
ምን ተፈጠረ ምን ተፈጠረ?
እግዚአብሔር
ከዛ የሆነ ነገር ያሰማሃል።
ማን ነው ግን
ምን አገባህ?
አንድ አይነት ቃል
ስም አታስጠቅስ፣ ስም አታስጠቅስ
አንድ አይነት ቃል አንድ አይነት ቃል ይጠሩ ይጠሩ ይጠሩና ከዛ የሆነች ነገር ከዛ ያ ቃል የመጀመሪያ የሰማው ይደገማል።
ያውቀዋል already ያን ያህል
ከዛ የሆነች ቃል ከዛ ደግሞ ሙሉ ዘፈኑ እንደዚህ የሆነና ምንም አይነት sense አይሰጥም።
ኧረ ወይኔ ቀጥሎ ያ ሌላ ምንድን ነው? ሌላ እንደዚህ ወይኔ የሚለው ቅርብ ጊዜ ይወጣል
አለ እንዴ?
አለ የእሱ እንትን ደቀ መዝሙር የሆነ ማን ነበር እና ወየው ወየው or something ከጩኸታ ከዋይታ ጋር የሚገናኝ የጨ ተበድሏል እንደተባለው ይሄኛው ነው
እኮ ግን touch አያደርግም እና ያንን ዘፈን እንድሰማ እንትን አይልም አይደል? አሁን ለምሳሌ የማይገቡ እንትኖች አሉ፣ የማይገቡ ዘፈኖች አሉ፣ ግን beat ኣቸው አሪፍ ሆኖ ለ beat ብቻ ስትል የምሰማቸው ዘፈኖች አሉ።
ኧረ በስመ አብ
ቤት ብቻ ሳይሆን ለምሳሌ ግጥሙ ላይ ሁለት ተቃራኒ ቃላቶች አንድ ላይ ሁለት ተቃራኒ አንድ ላይ
አንድ ላይ የሚሆኑ ቃላቶች
ለምሳሌ
የማይገባ። አይ ምሳሌ ይቅርና ግን ሁለት ተቃራኒ ማለት ምንም የማይገባ ማለት ነው።
በምልክት ቋንቋ ነገር። Okay ቅርብ ጊዜ የሰሙት ዘፈን አለ፣ እርሱ ራሱ የተመታ ነው።
እኮ ምንም አይገባም በቃ።
አሁን እነሱ ዘፈኖችን ስታቸው ክሊፓቸው በቃ በጣም ተጠቦበት ይሰሩና ግጥሙ ላይ ግን
ግጥሙ ግን እኔ አልዋሽም፣ ገጣሚዎቹ መናገር ፈልጌ አይደለም።
በረሃ
በጣም perfect የሆኑ ገጣሚዎች እንዳሉ ታውቃላችሁ ኢትዮጵያ ውስጥ።
አሉ በጣም።
እኔ አሁን ጎሳ የሚገጥማቸው ግጥሞች
Legend ኦች እነሱ ከእነሱ ጋር ሳይሆን ከእነሱ ጋር ማነካካት ሳይሆን አሁን ያሉትን
Legend ኦችን አንጥራ። አይ no ከፍ ያለውን እንጥራና ዝቅ ያለውን እንጥራ ብዬ ነው። ከላይ ያሉትን እንጥራና እነዚህ ደግሞ ይመስለኛል
እዛ ከሄድክማ
By the way እንደዚህ አፍ በአፍ ብለው እንትን ያሉ ሰዎች እናውቃለን። ሙዚቃ እኮ ግጥሙ ዝም ብሎ ነካ ነካ ከሆነ ትንሽ ነገር ነው። ዋናው
Beat ኡ ነው።
Beat ኡ ነው።
ምናምን ምን ይጠቅማል?
ያማል።
አሁን የምሬን ነው። እንደዚህ የሚል አቀናባሪ አለ።
አለ ግን ጥቅሙ ምንድን ነው?
ሰምተው
ገንቦ ድስትና ብረት ድስት የሚለው ግጥም በጣም ውበት አለው።
Beat ኡ ምንድን ነው? የምሬን እኮ ነው። Beat ኡ ምንድን ነው? ከዛ እሺ beat ሰራ።
ጭፈራ ነው የሚፈልገው። Night club በቃ night ክለብ።
በቃ አለቀ። አንተ ለክለብ ነው የምትፈልገው። ከዛ አንተ ደግሞ ገቢ ልታገኝበት እንጂ ክብርን አይሰጥህም።
ለአዳር የሚሆኑ ዘፈኖች።
እውነቱን ንገረኝ ካልከኝ የሆነ ክብር አይሰጥህም።
ግን ደግሞ አሁን
ዝናን ልታገኝ ትችላለህ፣ ብር ልታገኝ ትችላለህ። መብራታችንን አታጥፋ።
እየነካካ
ተረኛ።
ግን ክብር የለህም። አሁን ለምሳሌ በቃ በጣም አሪፍ ግጥም የምታዳምጠው ሙዚቃ አሁን እንኳን ካሉት እኔ በጣም የሚመቸኝ ስሙ በጣም ጠፋኝ ታውቃለህ። በጣም ደስ የሚል ሙዚቃ ብዙ ጊዜ እኔ የማዳምጠው ማን
አሁን ለምሳሌ
ልዑል?
ነበር?
ልዑል
አበበ ተካ።
አይ እነሱ የአሁኑ እያልኩ አበበ ተካ ትለኛለህ እንዴ? አይ የአሁኑ
ልዑል።
ከነሱ ሳይሆን ይህ በብዛት አልበም አላወጣም፣ ግን እንትን ያወጣው ይሄ ነጠላ ዜሞችን ብቻ የሚያወጣው ቆይ ስሙ
ወግዳይት። EP?
እስቲ ይሄ ድንቅና ጉንቱ ዘፋኝ ማን ማን?
አይ ብዙ ጊዜ እኔ እንደው እኛ ስንዘፍነው አለ አይደለ እንትን የሚል
ናሁን።
ናሁን ማን?
አይ አንተ የምትወደው ዘፋኝ አለ።
እስከዛ እያወራችሁ ግን ቆይ።
እኔ ግጥሙ ላይ ብቻ አይደል ድምጻቸውስ በኢየሱስ ስም እኔ አንድ ዘፋኝ አውቃለሁ፣ አውቀዋለሁ፣ ያውቀዋል ራሱ ህዝቡም ያውቀዋል። እንዴ ሶስት ዘፈን አለው፣ ሶስቱም የተለያየ ድምጽ ነው ያለው። አ ብሎ ነው የሚዘፍነው። የተለያየ በጣም የተለየ ነው፣ ግራ ነው የሚገባ።
በእንትን ነው የሚዘፍነው። በ key ዎች ነው እሱ የሚዘፍነው።
በጣም እኔ ግራ ገባኝ።
በ key ዎች ነው የሚዘፍነው።
በቃ ሶስቱም ዘፈኖች ማርያምን፣ ቆይ ምንድን ነው ፍላጎቱ እሱ?
አይ እንትን ይላል።
Okay አንተ የልጅ ስም ያውቃል።
ናሁም።
ናሁም።
በቃ እርግጠኛ ነኝ ናሁም። በቃ ዘፈኑን ከፍቶ
አይ አይደለም። አይ ዘፈኑ ደስ ይላል።
Okay ዘፈኑ ደስ ይላል።
አሁን የአሁኑ ነው ግን ደስ ይላል።
ዘፈኑ በጣም ደስ ይላል። ድምፁ ያበደ ነው።
እኮ የአሁኖቹን እኮ ሙሉ መተቸት ሳይሆን ይኸውልህ ከሆነ ጊዜ በኋላ ማለት
ድምፁ ደስ ይላል። አይ የፈለኩት ምን እንደሆነ ታውቃለህ?
የሚችሉት ልጆች አሉ። በቃ
ደስ አሉ ነው። ከዛ ደግሞ እውነቱን ንገረኝ ካልከኝ እነዚህ አሁን ዝም ብሎ ዱባይ እየሄዱ ክሊፕ እየሰሩ የማይሆን ቪዲዮ ሰርተው እኛን የሚጃጃሉ እነሱ አሉ።
ግጥሙ ያበደ ነው። ገንዘብ ስላለ ዘፈን መክፈታችን እንትን ማለት አይችልም።
ሁለቱን ሰዎች በአንድ ላይ ብታገኛቸው ለሁለቱ ያለ ክብር የተለያየ ነው። የምሬን ነው። ማለት ናሆምን ብታገኘው ናሆም ስላልኩ ናሆምን ብቻ ሳይሆን ደሳስ የሚል ግጥም የሚጽፉት ይሄ ማለት አንተ ስሜትን ገልጸውልህ የዘፈኑትን ዘፋኞች ስታገኝና እነዚህን ስታገኝ አንድ አይነት ስሜት አይኖርም። ለእነሱ ያለ ክብር ራሱ የተለያየ ነው የሚሆነው። ማለት ይሄን አግኝተው እንደ ያገኙት ምናምን ብለህ ዝም ብለህ ፎቶ ልትነሳስ ከዛ ጋር ግን ደግሞ የምታወራው ወሬ የለም። ፎቶ መነሳቱን ብቻ ሳይሆን የሆነ ወሬዎችን ታወራለህ ምናምን ማድነቅህን ምናምን። ለዚህኛው ግን ዝም ብለህ አለ አይደል እና አግኝቼዋለሁ አይነት ነገር ለማለት ለእንደዛ እሱን ልታደርግ ትችላለህ። እነዚህን ግን ታከብራለህ ማለት
ግን እዚህ ጋር
እንደ እንትን ራሱ ማለት ነው። አሁን ለምሳሌ በጣም legend የሆኑ እንትኖች አሉ ዘፋኞች ማለት ነው።
What's up ከረፍት ተመልሰናል። አርፋችኋል?
በጣም።
ግን mug አልተገዛም ዛሬ አይገዙም እነኚህ ሰዎች። እኔ በውሃ ጥም መድረቄ ነው እና break የምንወስደው ባይዘው የውሃ ልንጠጣ ነው።
መርካቶ ሄዳለህ
Mug የላቸው።
Mug የላቸውም። እሱ ብቻ ያለው ይመስላል።
Mug የለንም ሰው mug ይገዛ። I think በቀጣይ
የ mug ጉዳይ አሳሳቢ ሆኖናል። እሺ
እና ከረፍት ተመልሰናል። የ subscribe ምልክትን ተጫኑ።
የ subscribe S ብሎ የሚጀምረው ደውል ይጫኑ።
Subscribe ምልክትን ተጫኑ። ደውል
የሆነ የጉራግኛ ቃላቶችን ያወራን ይመስለኝ የ subscribe
የ subscribe ምልክቷን ተጫኑ። ቤተሰብ ሁኑ።
ይሄ ቪዲዮ like
የሚሰማችሁን ስሜታችሁን comment አድርጉልን።
ስሜታችሁን
የሚደብራችሁ ካለ ከዚህ ውስጥ ተናገሩት። እኔ ነኝ አንድ
አንድ ይሄ አንድ ቁጥር የሁለት ቁጥር
አሁን ሰዎች እንትን አትበሏቸው፣ ቤተሰቦቻችንን እንትን አትበሏቸው።
በእንትን አስቀምጡልን። አንድ ሁለት ሶስት አይደለም፣ እንደዚህ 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 አንድ ሁለት ሶስት።
እኔ ሶስት ቁጥር ነው
123 ቢሉስ 123 ቢሉስ Anyhow
አሁን
So subscribe አድርጉ እና እንትኖች ላይ ነበር መሰለኝ።
እናመሰግናለን ካሜራማናችን።
ተመልሰናል።
በነገራችን ላይ በጣም ነው የማመሰግነው።
አራት ቁጥር ካሜራ ማለት ይሄ ነው።
እና እንደ እንትን ራሱ legend ኦቹ ብዬ ማለት ያቆምኩት ከሱ በፊት እና የ legend ኦቹ አልበም እንኳን ሲያወጡ የሆነ የሆነ እንትን ላይ ነው የምንሰማቸው። አብዛኛውን ጊዜ እንትና አልበም አወጥቷል እዩት ላንባልም እንችላለን። በቃ ራሳችን ጓጉተን የምንጠብቃቸው አልበሞች አሉ።
ትጠብቀዋለህ።
እና የአሁኖቹ ዘፋኞች ደግሞ just አንድ single ወይ ሶስት single ያወጡና ከዛ ይሄንን ቪዲዮ ቀድሞ ላየ እንትን እሸልምሃለሁ እንትን እሸልምሃለሁ እንባል።
ኧረ brother 9 ሚሊዮን view አለኝ ብሎ ደረቱ የሚነፋ ሰው አለ። ይታወቃል ማን እንደሆነ። 9 ሚሊዮን view፣ 9 ሚሊዮን ማለት ደንቀራ ሆነ ደንቀራ ሆነ። 9 ሚሊዮን ሰው በነገራችን ላይ እግረ መንገድ ሊከፍት ይችላል።
እና እንትን ብሎ ነው አይደለም። አሁን ለምሳሌ እነዛ በጣም ያበደ ግጥም ያለው ያበደ እንትን ያለው ደስ ብሎ ነው የሚሰማቸው። እነዚህን ሰው የሚሰማቸው እውነት ለሙዚቃው ለስሜቱ ብሎ ነው፣ ልቤን ነካኛል ያወጣው ዘፈን አሪፍ ነው ብሎ ነው የሚሰማቸው ብለህ ታስባለህ ወይስ አይፎን ሸልምሃለሁ ወይም 10,000 ብር ሸልምሃለሁ ስለተባለ ነው ገብቶ የሚያዩት ታስባለህ?
ኧረ አዝኖላቸው ነው።
የሚያየው okay፣ የሚያየው ሰው ነው እንዴ? አንዳንዴ ሳስበው ምን
የመጀመሪያውን እንትን ካረ
አይደለም የሚያዩት ሰው ልባቸው ይነካል። አሁን ለምሳሌ ሙሉን ባንወክልም እኛ I think የሆነ የሆነ እንወክላለን እኮ አሉ አይደለም
እንዴ የሚመቻቸው ሰዎች አሉ እንዴ፣ ብዙ እንትን የሚሰሩበት አሉ እንዴ፣ በዛ ዘፈን እንደ trend ቆርጥሮት
እነሱ famous ለመሆን እየሞከሩ ነው።
አሉ እያልኩ ያሉት ምን ታውቃለህ?
በእነሱ ሙዚቃ ላይሆን ይችላል፣ ግን እሱን
ወደውትም ላይሆን ይችላል። አዎ
እሱን ሳይሆን እያልኩ ያሉት እኛ አሁን የሆነ የሆነ ህብረተሰብ ክፍል ልንሸፍን እንችላለን።
አናውቅም።
አሁን በምናወራው ወሬ ማለት ነው።
ተስማማለህ? አሁን በምታወራው ርዕስ አይደል?
አዎ
እኔ እስማማለሁ። አንተስ? በቃ አይደለም ሞሿሪ ብዙ ሰው
የሚሰሟቸው ሰዎች እውነት ስልክ ላይ ጭነኸው ከዛ በቃ የሆነ ወይ የሆነ walk ስታደርግ ወይ ደግሞ ስራ ቦታ ሲደብርህ የምትሰማቸው ዘፈኖች ናቸው እነዛ ዘፈኖች ወይስ ና እና ብር እሸልምሃለሁ ይሄንን እንትን እሸልምሃለሁ ስለተባለ
አብዛኛውን ሰው አታዳምጠውም። እንዴ ሲጀመር እኚህን ዘፈኖች የማውቃቸው እውነቱን ንገረኝ ካልከኝ ምን ላይ ነው መሰለህ? ወይ ድንገት ቲክቶክ ወይ ደግሞ ኢንስታግራም እያየህ የሆነ ሰው በእነሱ ዘፈን trend ሲሰራ ወይ ደግሞ የማን ዘፈን ነው አይነት ነገር ታዳምጣለህ፣ ወይ ደግሞ ድንገት ሬዲዮ ላይ እንትን አዲስ ዘፈን ወጥቷል ስሙት ካልሆነ በስተቀር በስልኬ ላይ
ቲክቶክ ላይ social media እንዴ ሲጀመር ሬዲዮ ላይ ይጋበዛል እነዚህ ዘፈኖች
ግን ሰው ስሜትን የሚነኩ ዘፈኖች አይደሉም ማለት ነው።
አሁን ሰምቻለሁ ብዙ።
በእውነት። እኔና brother በነገራችን ላይ quality ውን ነው ያየነው። ዘፈኑን ቀነስ ነውና ዜሮ ላይ የቪዲዮን ክሊፕ ጥራት ምናምን ሁኔታውን አይተናል። ዘፈኑን ያን ያህል ስለማይስበን ማለት ነው። ምን ነው ዝም ማለት እያስተኮራችኝ ነው፣
ምንም
አይ እዚህ
እያስተኮራችኝ ነው። Message ተላከልን ከነሱ አቁሙ ነው የሚል
እና የአይን እንትን አይልም
ከባድ message
አይመስልም።
real አይሰማ እንትን አትልም።
አይስብህም ጭራሽ። በቃ ለማዳመጥ ራሱ ስሜት አይኖርም ያን ነገር እንዲህ ሲጀመር ጭራሽ መንገድ ላይ ራሱ አንተ ስሜት ሙዚቃ ስሜት እንዲገልጽልኝ እያልክ
ሙዚቃ አይገልጹም ማለት ነው።
የእሱ ስሜት የሚገልጽ የኔ ስሜት የማይገልጽ ነገር ነው የሚሰሩት።
አይገልጹም ሰው እነሱ አሁን የእንትንን
ሰውየው ራሱ በነገራችን ሰዎቹ ራሱ እኔ እንጃ እኔ አይገባኝም። ግጥሙ እንደ አንድ ነገር እኮ አንድ ፊደል ደጋግሞ ነው የሚለው የሆነችን ቃል ደጋግሞ በቃ ሙሉ ቪዲዮ እና
ይህ መቼ ማለት ጨፈረ ጫፎች
even ራሱ አሁን ለምሳሌ trend የሆኑት ገጥሞ አያውቅም። ልክ ስትገባ በቃ ሰው እንዳለ በዛ ዘፈን እየሰራ ነው ምናምን ነገር ከዛ መግቢያው ያበደ ነው። አንተ ስትሰማው ተመችቷል wow ምናምን ነገር ብለህ ሙዚቃውን ስትሰማ ምን ዘፈን ነው ምናምን
የዚህ ተቃራኒ
ግጥም የሌለው ግጥም የሌለው ዝም ብሎ ምን
እ? ራሱ ይደግምልሃል እንጂ ራሱ ከሆነ ይቀጥላል።
የዚህ ደግሞ ተቃራኒው ዘፈን ክነፍ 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 ይለኛል የሚል ዘፈን ታውቃለህ? አሁን እሱ እኔ ወይ ደግሞ የሆነ ዘፈንም ነበር ልክ እንደዚህ trend ነበር እና ጫፉ ተቆርጦ በጣም ተቀውጦ ነበር። እኔ ዘፈኑ ሲወጣ በጣም አሳንሶታል ብዬ አስቤ ነበር። የቲክቶኩ እንደውም አልገለጸውም ነበር።
በጣም የሚገርም ዘፈን ነው።
የሚገርም ዘፈን በቃ በእግረ መንገድ ደግሞ በጣም የሚመቸኝ ዘፈን
አለ ብዙ ዘፈኖች እኮ አሉ ማለት trend
በጣም ያበደ ነው።
ያበደ ዘፈን
ሆነው ከዛ trend ኡ ላይ የሆነ በቃ አንተ ሳትጠብቀው አለ አይደለ በጣም የሚያስደንቁ ሙዚቆች አሉ እኮ እንደሱም አሉ በጣም
አሉ አዎ አሉ።
የሆነ የጃዝ ዘፈንም ነበር የሆነ
የሚገራርሙ ሙዚቆች አሉ።
እና ወግዳይት
oldies ነገር ወግዳይት ሳይሆን ሌላ ማን
አሁን ለምሳሌ የነ ወግዳይት ዘፈን ራሱ በጣም ያበደ
ያበዱ ናቸው።
ደስ ይላል።
እነሱ ከምንም ጋር ውስጥ ወጣ ያሉ ናቸው።
እኮ አሁን አይገቡም፣ እነዚህ ውስጥ አይገቡም እያልኩ ያለሁት አሁን የወግዳይትን ዘፈኖች ብትሰማቸው አይደለም አይደራረሱም አይደራረሱም
ሲጀመር አታካታቸውም ከነዚህ የእነሱ ይለያል እንዴ የእነዚህ ይለያል እንዴ ቢያንስ ይኸው ልንገርህ
የትርፍ ጊዜ ስራቸውን ነው።
እንደ እንትኖቹ
የመጀመሪያ የወግዳዊት በቃ በጣም እውቅናን የሰጠው ሙዚቃ አለ አይደለ የመጀመሪያ ግጥሟ ፈልቀሽ አሁን እሱን እኛ ትምህርት ቤት ልጅነትን ያስታውሳል።
የመጀመሪያው ዘፈን ሙዚቃ የትኛው ሙዚቃ ላይ ስድስተኛ ክፍል
የምሬን ነው የምልህ። በቃ ትምህርት ቤት ስትማር አለ ሙዚቃ period ላይ ስትላት የነበረችው ነገር አሁን እሱ ስሜትን ገለጸው። ልጅነት የነበረ ነገር አስታወሰ። ደስ የሚል ነገር በቃ አለ አይደል?
ውስጥ ታች
ከዛ ደግሞ ልክ ዘፈኑን ስትሰማው ደግሞ የሆነ ግጥሙ በቃ ምን አይታል።
ያዘፋፈኑ ስልት ግጥሞቹ ምናምን
ይሄ በቃ ስሜት ገላጭ ማለት ይሄ ነው። ያኛው መጥቶ እኮ ከሆነ ሴት ጋር ዋና ገንዳ ውስጥ በረሃ ላይ ሲነዳ ሲገለባበጥ ነው እንዴ
ሞቃትና ቀዝቃዛውን አየር ሲያሳየን ሲዘሉ
ምን አይታል። አሁን ይሄ ክሊፑ ደስ ሊል ይችላል። አዎ ደስ ይላል ክሊፑ ደግሞ ተመሳሳይ
ደግሞ copy paste ናቸው። By the way በጣም ያሳፍረው ነገር ያው ራስን ታውቃለህ።
ሰውየው ልንትን አልከው።
አይመለከተኝም። አዎ የክሪስ ብራውንን ዘፈን ከማን ጋር መሰለህ? ከታይጋ ጋር የዘፈነው ዘፈን ታስታውሳላችሁ? ዶላር ምናምን ውሃ ላይ እሱን clip copy አድርጎታል።
ውሃ ላይ እየበተኑ
Brother copy copy እንደዚህ እና እዚህ ጋር
No እንደ
አንተ ክሊፑን አይቶታል ማለት ነው። ልጅ ክሊፑን ጭራሽ አላየሁትም እንዴ!
እኔ ያው በነገራችን ላይ ነገርኩህ እኮ ድምፁ ቀንሼ እኔ ማየት ብዙ ጊዜ እንትን ነበረኝ እና በጣም ነው የሚያስቀው።
አይ የምር ግን እኔ አሁን ለምሳሌ እንደ እንትናቸው እነሱ መጀመሪያ የጀመሩበት እንትን peace ነው
እዚህ ጋር ግን አሁን ያወራሁት ነገር እንደ ማስረጃ እዚህ ጋር አስቀምጥላችኋለሁ።
እሱ ጋር ስታስቀምጥ እኔ blur አድርገኝ።
ያስቀምጣላቸው። አይ normal ያስቀምጣሉ።
ያው ያውታል
አይ ግን ምን አለ እውነቱን ንገረኝ ካልከኝ ይሄ ሙዚቀኛ ደግሞ የመጀመሪያ ዘፈኑን አይቷል።
በጀመሩበት ቢጨርሱት peace ነው ብለህ ታስባለህ?
የመጀመሪያው አይ እሱን የመጀመሪያው ሙዚቃ
ምን ያው ነው። እኔ የመጀመሪያው የመጨረሻው ተመሳሳይ ዘፈን
አሁን ያልከው ልጅ የመጀመሪያው ሙዚቃ አይ ደስ ቢያንስ እንዳንተ ሰምተዋል ማለት ደስ ይላል ነገር ምናምን ደስ የሚል
Trend ሆኖ ምናልባት ቲክቶክ ላይ እስኪገባ ምናምን
እናሳድገው ጥሩ ደረጃ ይደርሳል ብለን አዳመጥ
ነበረ። ከዛ ግን አንዳንዴ ምን አለ መሰለህ ወደ ዝናው ነገር ወደ እውቅናው ነገር ሲገቡ
real እውቅና ላይ ናቸው ብለህ ታስባለህ? አሁን እነዛ ሰዎች
አንድ ክለብ ላይ ዘፈንና
እኮ ቅድም እንዳልኩ ነው። እውቅና አላቸው
አይ
እውቅና አለ።
no እውቅና አላቸው።
አይደለም ነው አይደለም
አዎ ታዋቂ ናቸው።
አይደለም። አሁን ለምሳሌ ልንገርህ፣ ይኸውልህ እኔ አሁን ለምሳሌ ታዋቂ ናቸው ብለኸኛል።
ታዋቂ ነው ማለት
ከእርሳችን ጋር ይገናኝ እኔ ግን ልጠይቅህ፣ የድሮ ዘፋኞች ምንም እንትን በሌለበት ሰዓት በቴፕ እና አልፎ አልፎ በምንሰማቸው የሬዲዮ ላይ እና የቴሌቪዥን ላይ ዘፈኖች ነው የምናውቃቸው። ግን በጣም legend ናቸው። በጣም ያበዱ
ትቀለል
አይ አሁን እዚህ ጋር ልዩነቱን አየህ።
ናቸው። ቆይ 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 አይደለም ነው ቆይ ልምጣልህ፣ ጥያቄን ሙሉ አስጨርሰኝ። በጣም የታወቁ ናቸው አይደለም? አሁን ከ4 ዓመት በፊት የሆነ platform መጣ። እዛ ላይ በምትሰራው ነገር አሁን እኮ እያልኩ ያለሁት በሙዚቃ አይደለም መጀመሪያ የምናውቃቸው ሰዎች እነዚህ ሰዎች በሆነ ነገር ጀመሩ። ከዛ የሆነ ሰው attract አደረጉ አይደለ? ምናልባት ገንዘብ make አድርገው ሊሆን ይችላል አይደለ? ገንዘብ ስላለ ብቻ ገባበት ያን ነገር በቃ የሆነ ሰሞን okay፣ እሺ የመጀመሪያ ወጣው ዘፈን ምናምን peace ሊሆን ይችላል። ከዛ ደግሞ የምታወጣቸው ዘፈኖች ደግሞ ምናምን የሚያስብሉ ነገሮች ናቸው አይደለ? እነዛ ግን ከመጀመሪያውም peace ናቸው። አሁንም ብታያቸው የሆነ ነገር እንኳን ቢለቁ ያበር ነው። So እነኚህ ልጆች ከድሮዎቹ ጋር እውነት ታዋቂ ናቸው ወይ ብለን እናስባለን።
ከድሮቹ ጋር
ማለት እነኚህ አሁን በቃ እነሱ ራሱ ስታያቸው እንደኔ እኮ በቃ እንደዚህ አድርጌ ምናምን ምናምን በቃ የሆነ በጣም እንትን ይሆናል አይደለ? አድርገው ነው የሚያስቡት ራሳቸው።
ምን እንደሆነ ታውቃለህ? ታዋቂ ናቸው። አዎ ታዋቂ እውቅና አይደለም የምናወራው። እውቅና ከሆነ መታወቅ ነው ማለት ልክ ስታየው ይሄ ሰው እንትና ነው ብለህ እውቅና አላቸው። እውቅና እኮ አላቸው። Legend ነት ክብር የምትለው ነገር ይሄ ክብር legend ነት ይቅርና legend መሆን ተወው። Legend ስለዘፈኑ ብቻ ዝም ብሎ legend አይሆንም። ግን ክብር ሰው ጋር ያላቸው ክብር እና ተቀባይነት እሱን ካልከኝ እሱ የላቸው ማለት ተቀባይ ናቸው። ይሄ አሁን ለምሳሌ የሚከተላቸው ሰው ይኖራል። ለዛ ሰው ምርጥ ሊሆኑ ይችላሉ። ግን እንደ አጠቃላይ ማለት እንደ አዳማጩ ግን ስታወራ ተቀባይነትና ክብር የላቸው። አሁን የድሮቹን እኮ ስታወራ አሁን ለምሳሌ የድሮ አንዱ ሙዚቀኛ አንስተህ ቅድም አሁን እነ ጎሳዬ ምናምን አሁን እነሱ ናቸው።
ነው። Okay
አንተ ናሆም ጋር ምን አለ?
ዘመን የምናወራው ቅርብ ስለነበረ ነው።
ናሆም ይላል። አይ እነ ጎሳዬን ምናምን እንትን ብትል አሁን እነሱ ማንኛውም ሰው ጋር ተቀባይነት አላቸው። የትም ሄደው ዘፈናቸውን ታዳምጣለህ፣ የትኛውም ላይ ማለት ነው። እና ደግሞ ሰውም ጋር የትኛውም ሰው የእነሱን ዘፈን እያለ ይዘፍናል፣ ግጥማቸው ምናምን በቃ ደስ ብሎት። የእነዚህን ግን ስታይ ለሚከተላቸው ሰው ብቻ ይመስለኛል። ዝና
Okay አሁን
እዚህ ብቻ
አላቸው፣ እውቅና አላቸው።
ለምሳሌ እንትናቸው beat ኣቸው አሪፍ ነው ካለን እንትናቸው ማለት ነው ከግጥማቸው አንፃር ግጥም የላቸውም ብለናል ነው አብዛኞቹ አለ የሮፍናን ሰው ጋር እንዳይጋጭበት አይደለም ሰው እንዳይጋጭበት አሁን ለምሳሌ beat ብቻ ናቸው ሰው beat ኡን ብቻ ሰምቶ ይመጣል ስላለን ሮፍናንን ጋር ብንሄድ በቃ
አይደለም። ቆይ ሮፍናን ከመግባት ኧረ በስመ አብ ሮፍናን እኮ ሌላ ታሪክ ነው። ሌላ ታሪክ ነው። እሱ የራሱን ቀለም ይዞ ነው የመጣ። ተወስድ አሁን እኔ እንደውም
አይ ቀለም መምጣቱ ብቻ ሳይሆን ሮፍናን beat ም አለው ግጥምም አለው።
ኢትዮጵያ ውስጥ ያልተለመደ ነገር ሲጀምር
አይታ ያልተለመደ ቢሆንም ግን ግጥምም ስሜትን ይገልጻል።
በጣም የሚገርም
በቃ በጣም
even እኮ by the way ማን ያበደ beat እየሰማ touch የሚያደርጉ እንትኖች አሉት።
እኮ እሱን እኮ ነው የምልህ።
ማያስደንሱ እንትን ልትንቀሳቀስ ትችላለህ፣ ግን ደግሞ የሚተላለፍባቸው መልእክቶች wow
ግጥሞቹ ያስደነግጠዋል። ግጥሞቹ ያስደነግጡ።
በጣም
እኔ ደነግጣለሁ። ግጥሙ እኔ በጣም ነው የሚያስደነግጠኝ።
እንዴ በጣም አሁን ይሄ እማማ የሚለው እሱ ሙዚቃ ይሄ እማማ አሁን እሱ ሙዚቃ ካየህ ግጥሙን አይተዋል።
እኔ ያስደነግጠኛል። እኔ ያስደነግጠኛል።
እሱ ግን ትደንስበታል። በጣም ያስጨፍር እኮ ነው።
ግን ስለ እናት ነው
ግን በቃ የሆነ ውስጥህን ግን እንትን ብትጨፍርም ውስጥህን ግን የሆነ ነገር እየተሰማ ነው።
ግን እንደውም
የእነዚህ እኮ ትጨፍራለህ እንጂ ግጥሙ ትዝ አይልም። የሆነ ሰዓት የሆነች አዝማች የምትባለው አለች፣ አዝማች አዝማች ልትል ትችላለህ።
እነሱ ራሳቸው
የእነዚህን ዘፈኖች ዝም
I think የሆነ ፖድካስት ላይ ራሱ ተጋብዞ ሮፍናን በዚህ ዘፈን እኔ ደንሳለሁ የሚለኝ ሰው ካለ በጣም እስቃለሁ ብሏል። የሆነ ዘፈኑን ጠቅሶ ማለት ነው። እሱ ሰምተዋል።
I think አንተ የምትለው ፖድካስት ነበር።
እሱ ላይ ቀርቦ በዚህ ዘፈን የአንተ ዘፈኖች more የማወዛወዝ ናቸው ምናምን ተብሎ ተጠይቋል። እና በዚህ ዘፈን
ምንም
ግን የሚገርም
ጠቅሶ እኔ እንጃ አሁን ላስታውስ አልችልም። የሆነ ዘፈን ጠቅሶ የራሱን በዚህ ዘፈን እወዛወዛለሁ ወይም move አደርጋለሁ የሚል ሰው ካለ በጣም ይገርመኛል። አሁን ለምሳሌ የእናት ያልከው ዘፈን እኮ በጣም ደስ የሚል ነው።
ግን እዚህ ጋር ደግሞ
ወይ መቼስ ክለብ ላይ ከፍተህ እሱን
ዘፋኞች አሁን እነዚህ ዘፋኝ ነን ምናምን የሚሉ ሰዎች
አይ ሲጀመር የሮፍናን ዘፈኖችን ብዙዎችን አትሰማቸውም ክለብ ላይ ምናምን። አሁን ያወጣው ይሄ በቅርብ ጊዜ ያወጣው ትሰማለህ፣ ግን አይ ክለብ ላይ ያን ያህል እንትን አይደለም።
ትሰማቸዋለህ፣ ግን ያን ያህል የሚረብሹ አይደሉም።
እኮ የሚረብሹ ሆኖ ሳይሆን የሚረብሹ ናቸው
የ4 ደቂቃ ሆ የሚሉ ዘፈኖች አይደሉም። በቃ
የሆነ እንትን ስለሆኑ
ደግሞ ተደጋጋሚ እኮ ትሰማቸዋለህ። አሁን ትሰማዋለህ
የመጀመሪያ አልበም የመጀመሪያውን እስኪ ታዳምጣለህ።
አልሰማም። የመጀመሪያው እየከለስን እኮ ነው።
እኮ ትሰማዋለህ።
ክለሳ ላይ ነው።
ደግሞ የሚገርመኝ አሁን የድሮዎቹን ዘፋኞች እንትን ስትል ልክ የአዲስ አልበም ሲያወጡ የድሮን ትሰማዋለህ፣ የድሮን አልበም ትሰማለህ አንድ ላይ በቃ ምናምን።
ያ ትከልሳለህ፣ ክለሳ
የእነዚህ አሁን የአሁኑን ሲያወጣ የመጀመሪያ ዘፈኑን አታዳምጥም ሲጀመር ጭራሽ እንደ ማለት ያኛው
ቶሎ ባለቀ፣ ቶሎ ባለቀ።
ሰው ከእንትን አንጻር
ስሜትን ስለሚገልጽ
እንደውም ራሳቸው እንዲጠይቁ
ከርዕሳችን አንጻር ስሜት plus music is equal to ጥያቄ ምልክት ነው አይደል?
ጥያቄ ምልክት።
የርዕሳችን so የእነሱ አሁን ምን ብለህ እንትን ውስጥ ታስገባዋለህ? Is equal to ጥያቄ ምልክት የሚለው ላይ
ቆይ እዚህ ውስጥ ከመግባታችን
Okay
ቆይ አይደለም፣ ቆይ ቆይ አይደለም።
በፊት
ስሜት plus ሙዚቃ
የእነዚህን አሁን ያላቸውን እንትኖች ማለት ነው አሁን ያላቸውን ዘፋኞች category ያቸው ላይ እንትን በል የምትባል ያንተ ስሜትህ አለ፣ የተደሰትክበት ወይም ያዘንክበት ስሜት አለ፣ plus ሙዚቃ ሲጨመር ከዛ is equal to ምን ያደርጋል? ወይ ከስሜቱ ያወጣሃል፣ ከተደበርክበት ነገር ያወጣሃል፣ more ደግሞ ደስ ብሎ የሆነ እንትን ውስጥ relax ታደርግበታለህ።
ወይ ደግሞ ያጽናናል።
ያሁን ያላቸውን ዘፋኞች ስሜት አለ፣ ከዛ የእነሱ አንተ አሁን ለምሳሌ ደብሮሃል፣
አይ የአሁኖቹ ምንድን ነው ታውቃለህ? እንትን ሙዚቃ minus ስሜት is equals to
ይሄን እንደውም እንትን አድርገው thumbnail ኡ ላይ ይሄን አድርገው።
ሙዚቃ minus ስሜት is equals to የነሱ ሙዚቃ ነው ያለው እናንተ አይ እንጂ ሙዚቃ plus ስሜት አትለውም።
እነ እንትና እና ጅሬት
አይ ስሜት የለውም።
እኔ እንደውም የሚያሳዝኑኝ ለምንድን ነው ንገርህ፣
ሙዚቃ አለው። ሙዚቃ ማለት ይሄ beat ኡ ምናምን አለ፣ ግን ስሜት የለውም።
ምን እንደሚያሳዝኑኝ ታውቃለህ? እኔ በጣም የሚያሳዝኑኝ እራሳቸውን እንዲጠይቁ የምፈልገው ጥያቄ አለ። እኔ ከሞትኩ በኋላ መቼም ሐውልት ያው famous ሐውልት ይሰራላቸዋል።
ኧረ ተው እባክህ።
ቁም ነገር ቀሊል አይደለም። ከሞትኩ በኋላ of course legend አለ legend የሚባሉ ነን ብለው ካሰቡ ጥላሁን ገሰሰን እስኪ ጥላሁን ገሰሰ ጋር ሂድ፣ ታምራት ደስታ፣ ስላሴ check ማድረግ ትችላለህ።
ሁሉም ሐውልት ተሰርቶለት okay እኔ እኮ ሌላ ቦታ
ፎቶ የሚነሱ ሰዎች አሉ ከሐውልቱ ጋር።
ምን ትቀልዳለህ እንዴ? እነሱ
በህይወት የሌለ ሰው ፎቶ ይነሳሉ።
እኔ መቃብር አይ
ጨርሶ አልጨርሰው ማለት በቁምህ
ይገርማል።
እንደዛ እሺ። እኔ ደግሞ አንድ ጥያቄ ልጠይቃችሁ።
እንደዚህ ካልን
ሙዚቃ plus ስሜት is equals to ብለናል።
ስሜት plus music
እሺ ስሜት plus music ተገለባብጦ ያው ሲደመር ሁለቱም አንድ አይነት ነገር ነው። ምን ልላችሁ መሰላችሁ? አሁን እነዚህ ግጥም የለውም ብለናል።
ቀይረሽ
አበባ እንዳትል እሺ። ምን ልላችሁ ነው? የእነዚህ እሺ ግጥሙን ስለ ማለት ቋንቋውን ስለምናውቀው ነው አማርኛ ስለሆነ የማታውቁ ቋንቋስ ያዳመጣችሁት ሙዚቃ የለም?
ማለት
ለምሳሌ አረብኛ ሆኖ አረብኛ ነው።
አንተ ብናደድብህ ዘፈን አለ እንዴ? ውታ ሙጤ ምናምን የሚል ዘፈን አለ። ግን ሴጣን ይጥራ መልአክ ይጥራ የማይታወቅ ዘፈን
እሱን ዘፈን በነገራችን ላይ ይዩትና ተመልካቾቻችን ያዳምጡትና ከዛ ምን አይነት ስሜት እንዳለው በነገራችን ላይ በጣም ስሜት አለው።
thumbnail ኡ or ዘፈኑ እኔ አሁን ይጨንቀኛል።
ሙዚቃው በጣም ስሜት አለው።
ውታ ሙጢ
ደስ አይልም? እሱ አውቋል።
አይ አይመቸኝም፣ አይመቸኝም።
እኔ ይጨንቀኛል።
ዝም በለው ወሬኛ አብረው ቁጭ ብሎ ሲያዳምጥ ቆይቶ ቆይቶ
አንተ አይ phonk ሲጀመር እኔ phonk አይደለም በእርግጥ ግን phonk እኔ አሁን አይማርከኝም።
አሁን phonk አይ phonk አይደለም አንተ ይሄ phonk አይደለም ይሄ የእንትኖች ሙዚቃ
አይ አይገናኝም አይገናኝም። Phonk አሁን እኔ ግራ የሚገባኝ ዘፈን
ሰው ቆይ አለ ማይ ወደ ጥያቄ
እኮ ወደ እኮ አሁን እሱ ልንገርህ እሱን አሁን ለምሳሌ እንግሊዝኛ part አለው፣ የእንትን part አለው፣ የሀገራቸው ቋንቋ part አለው።
phonk ተውና
ይሄ ምር የሚባሉት ሀገራቸው ኒውዚላንድ ይሁን
ያሁኖቹ
ሀገር አላቸው እንዴ እንዳት
አይ እኔ ዝም ብሎ የሴጣን ቋንቋ ነው።
ብቻ ይሄ ኒውዚላንድ Red Indians ምናምን የሚባሉ አሉ።
ይሄ እነዚህ እንትን የሚሉት ናቸው እንዴ? የእነሱ ዘፈን ነው እንዴ?
የነ ሮክ አይነት ምናምን ነገር የነሱ እኮ ነው ብሔራቸው
እነሱ በብሔራቸው ብቻ ደስ ይሉኛል።
ኢትዮጵያዊነት አይቷል እንዴ?
እሺ ጎሳቸው ደስ ይለኛል።
እና ምንድነው እኮ ዘፈኑ ይሄ ደስ ይላል።
ዘፈናቸው ግን እሱ መሆኑን አላውቅም ነበር።
ምን እንደሆነ ታውቃለህ? በእንግሊዝኛ ያለው ከዚያ የነሱ ቋንቋ አለ። የእንግሊዝኛውን ስለሆነ የምታውቀው ነገር ስላለ ግጥሙ ሰምተዋል እና ቀጥሎ የሚመጣው ነገር ከዛ ጋር የተያዘ እንደሆነ ስለሚገባ ደስ ብሎ ሙዚቃውም ደስ ስለሚል ታዳምጣል። አንዳንድ አሉ አረብኛ በቃ ሙሉ አረብኛ ግን ሆኖ ያዳመጥናቸው ሙዚቃዎች አሉ።
አዎ አለም አለም የሚል ዘፈን አለ።
እነሱ
ከምን አንጻር
እንተ አለም የሚል
እነሱ ሙዚቃ plus ስሜት የሚለው ላይ ትከቱታላችሁ ወይ ወይስ አሁን እንዳልናቸው
ደስ chill ለማድረግ ነው።
ስሜት ብቻ ነው እንጂ ቋንቋ ትርጉሙ ሳይገባ እንተ አለም አለም እያልኩ ነው ትርጉሙ ምን እንደሆነ አላውቅም።
አይ just እንትን ለማድረግ
Still ነው ማፊያ አላውቅም።
አይደለም፣ chill ለማድረግ ይሄ እንትን ውስጥ ድብርት ውስጥ ማትም ደስ ይበልም ማለት በቃ ዝም ብለህ የምትከፍተው ነገር አለ እንዴ?
ህንድኛም ዘፈንም ይካተታል እዚህ ላይ ዘፈን
ዝም ብለህ
ኩች ኩች ተይ ምንም ሳይገባክ ግን ዘፈኑን ታዳምጠዋለህ።
ዝም ብለህ እኮ አልኩህ።
ልታለቅስ ትችላለህ።
አይ ኑሮ
ዝም ብለህ ልትሰማቸው ትችላለህ።
አሁን የህንድ ዘፈኖች እንዳልካቸው ማለት ምንድነው ምኑ መሰለህ?
I think ካወቀው ሊያስለቅስ ይችላል።
አይ ለምሳሌ ምኑ ላይ
ካወቀው ያስለቅስ ይችላል።
አታውቀውም እኮ ስለሆነ ነው እኮ።
ልመጣላችሁ እንደሆነ ታውቃለህ?
አይ no
አይ እሺ
ምኑ ላይ ልመጣላችሁ ነው?
ቅላጼው ምናምን ሊያስለቅስ
አሁን ያልናቸው ሰዎች አሉ አይደለ? እነዚህ ይሄ ደስ የማይሉት ምናምን ዝም ብሎ ሙዚቃ ብቻ ግጥም የሌለው።
እና ጀሪት
አሁን የእነሱ እኮ እንትኑ ራሱ beat ኡ ራሱ የሆነ በጣም ደስ ብሎ የምትሰማው አይደል?
እና ጀሪት
አሁን የህንድ ዘፈኖች አሉ ለስለስ ብለው ከዛ ላይ የሆነ የሚመስጡ ምናምን በቃ አንተ ራሱ ሀዘን ውስጥ የምትገባበት ነው።
ቴራንም የሚለውን የሰልማንን ፊልም ካያችሁ soundtrack ተመሳሳይ ነው።
ግን እኮ ግጥሙን አውቀው አይደለም ማለት ግጥሙን አውቀው አይደለም፣ ግን የሆነ ሙዚቃው ራሱ ስሜት አለ። ሙዚቃው ራሱ ማለት ነው። ማለት ግጥሙን ሳትሰማ ሙዚቃው ራሱ ስሜት አለ። የእነዚህ እኮ አሁን beat ኡ ራሱ ስሜት የለውም። ማለት beat ኡ ራሱ ዝም ብሎ አለ አይደለ? የሆነ የሞቅታ ምናምን
ልክ እንደዚህ ብሎ እንደዚህ ምናምን ቁጭ ብሎ ሲነሳ
የሆነ መጠጥ ስትጠጣ ምናምን ሞቅ ሲል ምናምን ብድግ ብለህ እንትን የምትልበት አለ። ልክ እንደሱ አይነት ነገሮች ናቸው። የሆነ ስሜትን እንትን የሚለው አይደለም። አሁን ቅድም እንዳልኩ የአረብ ሙዚቃውንም ይሁን የምንም ሙዚቃው beat ኡ ራሱ የሆነ ስሜት ይሰጣል።
ዝም ብለህ ትሰማቸዋለህ።
በቃ ውስጥ የሆነ ሊያሳዝን ይችላል።
አዎ ትሰማቸዋለህ። ዝም ብለህ ሰው እሺ፣ እንደ እንትኑ ማለት ነው አቋረጥክ እንዴ?
ሳታውቀው ግጥሙን ነበር ሂድ
እግዚአብሔር ይስጥልኝ። አቋርጠኝ ጋር
እና እሺ ከፍቅር አንጻር ደግሞ music ን ስናየው አሁን ብዙዎቻችን ማለት እንትን ውስጥ relationship ውስጥ ሳንገባ ማለት ነው ሳንገባ ፊት የምንሰማቸው ሙዚቆች አሉ። አይ ነን እያልን
መቼ ዕለት ያወራኝ ነገር አስታውሻለሁ።
አለ የሰማናቸው ዘፈኖች አሉ አይደል?
እሱ አስታውሻለሁ።
አሁን ለምሳሌ እንደውም በቀደም ዕለት ኢንስታግራም ላይ ያየሁት በዚህ ክረምት አለ በዚህ ክረምት plus ያስቴርን ዘፈን የሰማው exist ካላረገ ሰው ጋር ፍቅር ይዞኛል ማለት
የምር እኮ አለ።
እነዛን ዘፈኖች አሁን ለምሳሌ
ልጅ እያለ
የታደለ ሮባ ዘፈን ሁሌ ሲሰሙ የሆነ አይከፋም።
አዎ በጣም ታደለ ሮባቱ እንትና
የሆነች ሴት ልጅ የት ነች?
አልበትም
አበበ አታለቅስም? በቃ
ልቀቁኝ፣ ፈልጌ ማግኘት አለብኝ ብለህ ልትነሳ ትችላለህ።
መኝታ ቤቱ
መኝታ ቤቱ መብራቱ ሰብረን ጓዳ
መብራት
እና ደግሞ ያ የመጀመሪያ ዘፈኑ እያለቀሰ ምናምን መድረክ
መስኮት የሌለኝም ቤት ማለት ነው።
እቤት ትቃኛለህ።
ላይ
በእናትና አባት ቤት
እያለቀሰ መድረክ ላይ ምናምን የሚዘፍነው ዘፈን
አገባቡ እንደዚህ ብቻ አገባቡ እንደዚህ
አሃ አሃ
አይ አይ እሱ ይጥራው አይደለ?
እንደዚህ ነገር ብቻ የጥሎን አይደለም የአበበ
ብለህ ጀመር።
እና እሱ የእንትና ዘፈን አሁን ለምሳሌ የጥላሁን ዘፈን ፍቅርሽ ነው የጎዳኝ።
አይ እንደዛ እንዴ! አረ የድሮ ሰው ስለመለየት
በነገራችን እሱ ዘፈን በጣም ስሜት ይገልጻል። ፍቅርሽ ነው ጉዳይ አብረህ ትተኛለህ
አረ ለምን እንደሆነ ታውቃለህ?
ምንም እኮ አልሆንክም።
ስለመለየት ራሱ የተዘፈነው ስለመለየት በቃ እንደተለያየ ራስን ታስበዋለህ ምናምን ነገር በቃ ተከፍተህ ምናምን በቃ የለህም እኮ።
በልቼና አልጠጣሁ ሲል ከፍ ትላለህ። አደላነና የሚል ዘፈን በቃ እኔ ልቤ
ያ እሱ የታም
እሱ እኮ ነው መለየት እሱ አይደለ የመለየት ዘፈን አይደል እሱ?
ጥብት ነው የሚለው ጥብት። እንዴ ገና እኮ 14 ዓመት ቦቀቅላ እኮ እንዴ ያኔ ያኔ
እሺ የ14 ዓመት ወንቦቅቅላ ነበር።
እንቦቅላህ አንተ በጣም
አይ ያኔ ነው የምልህ ምንም አላውቅም
እና ከእሱ አንጻር ስታያቸው
ምንም አላውቅም።
ስሜት
እንዴ 14 ዓመት ነው የምንጀምራለሁ እንዴ
ኧረ ምንም
ምንም
calendar check ላድርግ ተነስቼ calendar check ላድርግ።
እኛ ምንም እኮ አላልንም። ቆይ ምንም አላልንም። እኛ እኮ አሁን ራሱ ነው የተሰማህ አይተሃል።
የ14 ዓመት calendar እኮ ምን አይነት ሰው
እኛ እኮ ምንም አላልንም አሁን እና ማለት ታዝን ነበር።
እንትን ካልክ በኋላ አሁን ለምሳሌ ግንኙነት ውስጥ ያሉ ሰዎች እና ሳይገቡ በፊት ያሉ ሰዎች more በጣም ስሜት ገላጭ ነው። አሁን ለምሳሌ ለፍቅር እንደዚህ አይነት ዘፈን ጋብዛ ተልኮላቀ
አዎ
እነሱን አንተ ስማችሁ wow ይሄንንማ መላክ አለብኝ ብለህ የምታስባቸው ዘፈኖች
እኔ
አሉ ብዙ አሉ በጣም።
ያ ነገር ገልጾልህ ማለት ነው ስሜቱ
weird ነው
አዎ እኮ አይ ይሄን ነው በቃ ስሜት ማለት ይሄ ነው። ሙዚቃ ማለት ስሜት ይሄ ነው።
ወይ ደግሞ ግን እስቲ
አንተ እኮ ማውራት የከበደ ነገር ሊኖር ይችላል። አሁን ለምሳሌ የእንትን የጥበብ ወርቅዬ ዝም
ዝም ማለት
አሁን እሱ ሙዚቃ አይተሃል።
ዝም እኮ ነው ራሱ
የሆነ የፍቅር ግንኙነት ላይ አንዳንድ ወንድ አለ ይሄ በቃ ማውራት የማይወድ መግለጽ የማይችል።
መግለጽ የማይችል
አሁን እሱን ሙዚቃ ቢልክላት በቃ ስሜቱን ገለጸ ትረዳዋለች ማለት ነው።
ተረድታለች። ያ
አሁን ግን የእነዚህን ግን ብልክላት
ምን አለ እንፋታለን በቃ አቁመናል።
በቃ ስሜት ማለት ይሄ ነው። በቃ ሙዚቃ ስሜትን ሲገልጽልህ ማለት መናገር የፈለግከውን ነገር ሲገልጽልህ ማለት ነው። በቃ ስሜት ማለት ይሄ ነው።
ያ ሀዘንም ይኸውልህ ደስታንም ሀዘንም ለምሳሌ እንደ ብዬ አንድም የሚለው የእንትና አወቀው ዘፈን ያ አሁን እሱ ልጅ ማግኘቱ ነው አይደለ?
አንድም ሰው እንዳይቀር ግን ይሄን ነገር ደግሞ ከፍቅር ጋር ብቻ ሳይሆን ከሀገር ጋር ራሱ
ከሀገር ጋር ማለት ይሄ ዘፈን ላይ አሁን ልጅ ማግኘቱ ነው አይደል የሚያሳየው?
ቆይ ቆይ እሱንማ እንመጣበታለን።
አይኔን ባየው አይደል የሚለው like አሁን እሱ አባት ነው የሚዘፍነው። So እዛ ስሜት ውስጥ ያለ አባት ሳልወልድ ልረዳው ይችላል።
የምር
Of course እንዴ አስበው፣ ግብዣ ገብዘህ ለምን አትረዳውም እንዴ?
ለምነው ልጁን እንትን የምትለው እንዴ? ይረዳዋል ልጁ።
አይ ተረዳው peace ነው ተረዳው
አልወለድኩም፣ አይ አልወለድኩም ልትል ነበር።
አልወለድኩም። በነገራችን ላይ ከወዲሁ
መንገድ ላይ ነው።
መንገድ ላይ
እሺ
እሺ ቀጥለ ሀሳብን አስጠፋበት።
አንተ ወልደሃል? ቀለበት አድርገሃል? አግብተሃል? እግረ መንገድ
ምንድን ነው ወደዛ
ለምንድን ነው የምታየኝ?
እሺ
ኧረ ገና ነኝ እንዲህ።
ቦቅቅላ 14 ዓመት ቦቅቅላ እና ገብቷል አይደለ? ስሜቶች ይገልጻል እነዚህ አይነት ዘፈኖች።
ከሀገር ጋርም የተገናኘ ነገር አለ።
Okay፣ ከሀገር ጋር ቆይ፣ ከሀገር ጋር እዛ ጋር ሳንደርስ አሁን የፍቅርን ካነሳን ስሜታችንን ይገልጻል ነበር በሙሉ ማለት ነው።
በደንብ በደንብ።
አንተም ሰምተህ ከዚህም ደግሞ ለፍቅር እየብልክላት ያበደ ነው ብለን ምትን የምትላቸው ዘፈኖች አሉ። እንደዛም ሆኖ ደግሞ ለመለየት የሚያስችሉ ዘፈኖች አሉ ብለህ ታስባለህ?
መለያየት ጋር
በነገራችን
እንኳን ተለየን ከአንቺ ጋር ወይም ደግሞ በቃ
አይ መለየት አለብህ።
የራስሽ ጉዳይ ከእንግዲህ
ልላይ ፈልጋል
የራስሽ ጉዳይ የሚል ዘፈን የምር።
የራስሽ ጉዳይ የሚል ዘፈን አለ።
ከዛ ደግሞ
ነው አይደለም። እንኳን ተለያየን እኮ አይደለም። አንተ ሳትገልጽ ያንን በቃ ከዚህ በኋላ ከአንቺ ጋር
ማቆም አለብህ ምናምን
አንድ እሱ አለ ሊኖር ይችላል። አይ የሚቆጭ ነው እንደውም ዘፈን ያለው እንደ
እኔ እንጃ።
እሺ ሳይስ ታስጥልኛለሽ የሚል ዘፈን በቃ ሳይስ እኔ ትደብሪኛለሽ፣ እኔ አንቺ ያለሽበት ቦታ አልመጣም ምናምን
እ?
ለዘፈን ነው እንደዚህ አይነት ዘፈኖች ምንድን ነው?
እንትን የሚል ዘፈን ምንድን ነበር?
ለዘፋኞች እየጠቆመ ነው ይሄን ነገር ለሙዚቀኞች እንዲሰሩ እንዳሰሩት እንዴ።
አደራ አደራ እፉ ነው እፉ ነው ያወራነው ነገር።
ምንድን ነበር? የሆነ ዘፈን አለ የተፎትና ልስም ከእንግዲህ እሱ ዘፈን እንትን ነው
እሱ እኮ break የተፎት አለስም አለ እንዴ?
እሱ እኮ እንትን እኮ ነው አይደል?
እንዴት ስም
እንትን ብለው እኮ ነው ልቡን ሰብረው ነው ይሄ ነገር እኮ ልቡን ሰብረው ነው እንጂ አንተማ ደበርሽኝ ምናምን እሱማ
እንጂ ገና ደብሮ አንተ እንግዲህ በቀች ልጅ ጋር መለየት አለብህ።
ነው አረ ይሄ okay ሄዳ ሌላ ቦታ ደርሳ መታ ተመልሳ
ይሄ ጀግና ጀግና አሁን እሱ እኮ አይተኸዋል።
እንትንም አለ ለምሳሌ
እሱ እንለያይስ
ከዚህ በኋላ ከአንቺ ጋር እንትና እኔ ወንድ ነኝ አይነት ነገር ነው።
ጃሩ ሰበርክ ምን እንደውም እዚህ ጋር ላነሳው የፈለኩት ነገር አለ። ከነጨራሹ ፍቅር ግንኙነት ውስጥ ሳንገባ
በነገራችን ግን እዚህ ጋር ይቅርታ ስላቋረጥኩ ይሄን ርዕስ ግን ሰፋ አድርገን የሆነ ሰዓት ላይ ማለት እንትን ሙዚቆችን አዘጋጅተን
ከሞሮ እንትኖች audience ኣችን ከበዙ በኋላ እነሱ በሚሰጡን እናንተ በምትሰጡን comment more ደግሞ ከዚህ ሰፋ አድርገን ሌላ episode ብንሰራ።
አይ ሰፊ አድርገን እንደምናመጣው እርግጠኛ
ማለት አይ ምን እንደሆነ ታውቃለህ፣ ከፋፍለን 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 ሙዚቆችን እነሱን ብንሰራ እንደ ሀሳብ ይቅርታ ቀጥል፣ ሀሳብን
አይ እነሱ ይጠቁሙና እንደዚህ አይነት ዘፈኖች በምን ታያላችሁ እንደ reaction ም አድርገን
ይቅርታ አድርጊልሃለሁ።
ቀጥል።
እንደ reaction ም አድርገን እንደውም እንሰራበታለን። አንተ
አንተን ግን ይቅርታ
እንሰራበታለን።
በሚጠቁሙን
አላደረኩም። እሱ ይቅርታ አድርጊልህ። እኔ አሁን አይ ያው
ምን አድርጎ
በማን ነው የገባው? ዝም ብሎ
በማን የገባው እሱ በከፈተው እንትን ምን ነበር እያወራሁ ነበር?
እሰይ
አስጠፋችሁ። አዎ ከነጨራሹ የፍቅር ግንኙነቱ ሳይጀመር ገና ተያይተው ስለተለያዩ ይዘፈናል።
እየተያየን ተለያየን
በቃ አሁን እሱ ዘፈን በቃ ባቡር ውስጥ ሊሆን ይችላል፣ የሆነች የምታምር ልጅ ልትሆን ትችላለች።
ሙሉ ዘፈኑ ታውቀዋለህ?
አዎ እኔ በቃ ብከፈት አብሬ ልዘፍን ይችላል።
የምር እኔ እንጃ፣ እኔ ግጥሙን በነገራችን እየተያየን ተለያየን
እና በጣም ነው ማለት
ብቻ ነው
የምትለው ብቻ ነው የማውቃት።
ስሜቴን ሳልገልጽ እሷም ስሜቷን ሳትገልጽ በቃ እንዲህ እየተያየ በቃ ኮበለለች ኮበለልኩ አይነት ዘፈን ነው።
Wow አየሽ አየሁሽ
ግን አሪፍ ግጥም ነው።
እሺ ሎጋ ለሎጋ ሲጨፍረ ነገር የሚለው
አስጠላሽ አንተ ሲያወጋ ነገር
I think አይ
ሲያውጋ ነው እንዴ?
ሲጨፍራ ነገር
እኔ እኮ ክለብ ገባ እነዚህ bodyguard ኦች ሎጋ ለሎጋ ሲያነጋግር እነሱ
ቆመው እንደዚህ ጋርዶቹ እንደዚህ።
ሎጋ እኮ ረዥም ሎጋ ረዥም ነው
ታዲያ guard አጭር guard ይጠቃል።
በነገራችን ላይ ዛሬ ቆይ ንብረት አትነካኩ
አለ
ምን ሊመታ
አለ
አቅፎ የሚሄድ አይመታም፣ ግን አዝሎ ነው
ይጥላል፣ ችግር ጥሎ ይመታል።
okay ገብረ አባት
ምን ሊመታ ይላል።
እና እንደዚህ
እሺ እንደዚህ አሉ እኮ ስሜት የሚገልጹ አሁን ስለ እናት ተዘፍነው የሆነ ለቤተሰብ አይ አንተ ርዕሱን አላልከንም።
ቆይ ቆይ እሱ ጋር እንመለስበታለን። ስለ እናት ብያለሁ እንዴ
አላነሳም።
እሺ ስለ ፍቅር
እኮ አይ ስለ ፍቅረኛ ስለ
ስለ እናት
okay እሺ
ጨርሳችሁ እዚህ ያሰባችሁ።
ስለ ፍቅረኛ እኮ ነው።
እሺ ይሄ በጣም by the way አውቄ ነው ወደኋላ ያደረኩት።
ፍቅርማ ጨረስን።
ስለ ሀገርና ስለ እናት የተዘፈኑ ዘፈኖች አንተ ሰዓት እያንጸባረቀብኝ ነው። ስለ እናትና ስለ ሀገር የተዘፈኑ
አሪፍ brand ነው ማለት ነው።
ዲጂታል
አንድ ያሳያቸው ዲጂታል ማንጸባረቁ ከዲጂታል እሺ እሺ
ዲጂታል ነው በቃ እንዴ አንተ ተው። Okay ይሄንን እንትኑን ያቆምኩትኝ ማለት ስለ እናትና ስለ ኢትዮጵያ የሚለውን ስለ ሀገር ስለ ኢትዮጵያ ኢትዮጵያ ሀገሬ ስለ
ስለ ሀገር ኢትዮጵያ ይቀርና ሀገር
አይ እኛ ኢትዮጵያዊ ነን።
እነሱ የሚለውን ርዕስ ወደኋላ
ስለዚህ ሀገር የሚለውን እናስተካክል። ኢትዮጵያ ብለህ ብትጠራው ደስ ይለኛል።
አይ ሀገር
ሀገር በሚለው normal ነው።
ሱዳን አይነት
አይ ኡጋንዳዊ ላይን ይችላል፣ አሁን ሞንጎላዊም ላይን ይችላል።
ሀገር
ቡሩንዲ ነው።
አይደለ።
አይ ስለ ሀገር እንበል
አይ አሁን የኛ እንዴ አንድ አሜሪካ የሰውዬ የኛን ፖድካስት አማርኛ የሚያውቅ ይቅርታ ቢያይ
ለምን subtitle አታደርግም?
ኢትዮጵያ ነኝ ይደብር።
Editor ኣችን
ኢትዮጵያን አማርኛ እያወራ ታዲያ ምን ይሉትን አማራ
አይ እሺ እኔ ወደ
by the way ይቺን አምፖል ብልጭ ድርግም ያደረኳት ነው እና normal።
እና ካወቅተዋ ታዲያ
አይ እንዳታስቡ አያችኋት እና በጣም more አብዛኛው ሰው የሚስማማበት እንትኖች ናቸው ብዬ አስባለሁ።
መብራት ኃይል እንትን
አሁን መጀመሪያ ስለ እናት ስናነሳ እስኪ መጀመሪያ ስለ እናት ከዘፈኑ ዘፈኖች በጣም ደስ የሚል
ውይ እኔ still ነው መስማት ማልፈልገው ዘፈን ክፉሽን አልስማ የሚሉ ዘፈን መስማት አልፈልግም።
በጣም የሚከብድ ዘፈን ነው።
ውይ በስመ አብ አይደለ የሆነ
በጣም የሚጨንቀኝ ከክሊፑ ጋር ጀምሮ እና
ክሊፑን ግን አይተዋል? ቆይ እሺ
ለእናቴ መጋበዝ አልፈልግም ማለት የሆነ አላ በጣም የሚጨንቅ ሙዚቃ በጣም ስሜትን በጣም የገለጸበት ማለት ነው
እሱ ዘፈን
በጣም
የእሷን ማለት ነው።
በዛ ላይ ደግሞ የሆነ ሰዓት ላይ
ግን ደስ የሚለኝ ቢጋበዝ ደስ የሚለኝ
የቪዲዮ መጨረሻ በጣም ነው የሚያስደስተኝ።
በኢቲቪ ሁሌ ነበረ እሑድ እሑድ
ቲቪማ
የቪዲዮ መጨረሻ ተስፋ የሚሰጠኝ መኪናን ይዞ ቤተክርስቲያን ሲወስዳት
የሚታየው አይደለም ግን አይተዋል። እሱን ክሊፕ ላይ ማለት ነው ያው መጀመሪያ ላይ ችግር እንዴት እንዳሳለፈ እንጀራ ጋግራ ስትሰጠው ምናምን፣ ከዛ እሱ ትምህርቱን ተምሮ ምናምን ተመርቆ ራሱ አለ አይደል ተመርቆ ከዛ አሳልፎ የሚገርም ቤት ላይ እየኖሩ ምናምን፣ ከዛ ቤተክርስቲያን አድርሷት ምናምን ምናምን፣ መጨረሻ ላይ ግን ሞታ I think እንደዛ ነገር። አዎ ሞታ፣ ከዛ ጥቁር ለብሶ ምናምን ነገር አለው ባይዘው።
እግዚአብሔር ይመስገን በልጅ አእምሮዬ ነው ያየሁት።
አንተ ረስቼዋለሁ።
አንተ እንዴት ነው የምረሳው ዘፈን? በጣም ያበደ ዘፈን እኮ ነው።
መሞቱን ባውቅ አለቅስ ነበር ድጋሚ። እመቤቴ እመቤቴ አላውቅም ነበር።
ይኸውልህ መስማት አልፈልግም፣ ግን ያን ውጭ እያለህ እሳለው በህፃንነት ራሱ እኮ እንዴት feel እንደምታደርግ ያንን ዘፈን። እግዚአብሔር ሙዚቃ ማለት እኮ በቃ ነው።
እንጀራ ስትጋግር mother ይሰማኝ ነበር።
በቃ አይደለም፣ የርዕሳችን ስማ፣
ታውቃለህ? ያ situation ውስጥ እመቤቴ ቀልዴን አይደለም። እንጀራ ስትጋግር mother ያ situation ውስጥ የገባች ነው የሚመስለኝ።
የርዕሳችን በጣም ከእርሳችን ጋር እንደውም ይሄዳል ብዬ የማስበው ዘፈን ይሄን ዘፈን ነው። ምክንያቱም ስሜት አለ፣ ከዛ plus ሙዚቃ is equal to እንደውም is equal to በሚለው እናትነት የሚለው በጣም ያበደ ነው።
እንደውም እዚህ ጋር አንድ ነገር ልጨምር። እዚህ ጋር አንድ ነገር ልጨምር። Mother ሁሌ ስሰማው still ነው። በቅርብ ጊዜ ሀሳብ አንስተናል። እሱ ዘፈን search አድርገን እንዳታየው የንጉሱ ዘፈን አለ። ንጉሱን ታውቁታላችሁ? ኦሮምኛ ዘፈን ንጉሱ። እሺ እንትን የሚል ዘፈን ይማራል።
አይዞህ አይዞህ።
የሆነ ሀዳኮ ነው ሀዳኮ የሚል ዘፈን አለ። ይኸውልህ ሊትር እሺ፣ ወይ ደግሞ ያኛውን የመጀመሪያው ኦሪጂኑ ዘፈንማ አታውቁትም። ስለዚህ ብቻ እሱ mother ስከፍተው እያለቀሰች ነው የምጨርሰው። 4 ደቂቃ ነው ታነበዋለች። ክሊፑ ያበደ ነው። ምናልባት ካላያችሁት እዩት። እናንተን አሳያችኋለሁ።
አይ እና ተው ተው አትክፈተው።
ክፈተው።
እኛ እናየዋለን ለ audience ኦች
አይ ቆይ ቆይ።
ክፈተው። አይ ንጉሱ
ማየት አለ ሀሳብ መስጠት አለብን።
አረ እንትን ይላል።
ግን አይ ምን አይነት ነው?
አይ ተው ተው።
ምን አይነት ሙዚቃ ነው?
ስለ እናት ነው ታሪኩን እንገራችሁ። በጣም የሚያሳዝን ታሪክ ነው።
አማርኛ
በ1966 no ኦሮምኛ ንጉሱ ማለት እንገርክ እንትን የሚል ዘፈን እሱ የሚለው ዘፈን አለ። የእናት
Okay።
እንደ አዲስ የሰራው ነው።
የእናት
እንደ አዲስ የሰራው ነው ልጁ ንጉስ የሚባለው እኮ እንደ አዲስ የሰራው ልጅ ነው።
አዎ ይሄኛውን ዘፈን የእንትና ነው የአቢቱ ከበደ የሚባል የድሮ ዘፈኝ አለ። የአሁኑም የጠራው የሱ ዘፈን እና ይሄንን ቪዲዮ በቪዲዮ ሰራው። በ1966 በደርግ ጊዜ ታላቅ ወንድሙ ይሞታል። ከዛ አንድ ልጅ አላት፣ አለቀሰች። ከዛ ስቃይዋን ያያል፣ ምንም ነገር አያደርግም፣ ገና ተማሪ ነው። ከዛ ጥሏት ይሰደዳል። ከዛ ምንድነው ሰላም I think mother ስተርጉምልኝ ሰላም ሰላምሽን እንፈልገው ልጅሽ ደህና ነው፣ በቃ ሰላምሽን እንፈልገው አይነት ነውና እውነት ለመናገር ኦሮምኛን ባታውቅም ስትሰማው nervous ያደርጋል። በቃ እንትኑ ሳታውቀው nervous ስለ
ቅድም እንዳልነው ቋንቋውን ሳታውቂ ስሜትን
ስሜትን የሚገልጽልህ ማለት ነው።
እናት ስለ ክሊፑን አይተህ አንዳንዴ ክሊፕ ይገልጽ የለ ክሊፑን አይተህ የምትረዳ ህንድ ፊልም ላይ ክሊፕ
ቆይ የአሁኖቹ የቅድም ያልናቸው ዘፋኞች በሌላ ቋንቋ ቢዘፍኑ ኖሮ ይሰማላቸዋል ብለህ ታስባለህ?
አዎ በቻይንኛ ቢጀምር
የምር
ያው በአማርኛ የሚከተላቸው ሰው እንዳለ ያው ኦሮሚያ ላይም ወይ የሆነ ቋንቋ ላይም አይጠፋም የሆነ ሰው የሚያዳምጥ። ግን አሁን ለእናት ጋብዝ ብትባል ምን ሙዚቃ እንትን ትላለህ?
እኔ ክፉሽን የሚለው of course ስሜቴ ይገልጽልኛል። አልስማው በቃ
ግን ጋብዝ ብትባል በቃ የትኛውን ነው የምትፈልገው?
ስለ እናት አንተ ብዙ ዘፈኖች አሉ አእምሮዬ ላይ የሚመጡልኝ
በጣም ብዙ ዘፈኖች አሉ። ግን አሁን እንደዚህ ወዲያው ስለጠይቃት እንትን አትለውም።
አልመጣልህ አለኝ እንጂ አሁን
እኔ ግን እንትን ማለት ዘፈኑ ስለ እናት ዘፈን አላወቅኩም። የነዋይ ደበበ የኔ ድሃ
ያ የኔ ድሃ ለእናት ይሆናል።
ይሆናል እንዴ ይሆናል ነው እንጂ ሲጀመር ለእናት ለሌላ አይ እሱ ለሴት ዘፍኖት ይሁን አላውቅም።
ድብን አድርጎ ነው አይመስልም። አይደለም
እንትኑ ግን በቃ የሚገልጽ ነው። እሷን በስርዓት ማለት ነው።
ድሃ አንድ ቆሎም
በቃ
እኔ የእንትናን ዘፈን
ቆሎም ምንም
ሽሮ
ከሰማችሁት by the way የእንትና
ቆሎም ጮማም ምናምን ተካፍለ
አንተ ቆሎም ሽሮም ጮማ ናቸው። ሰው ተፋቅሮ ከበላቸው። አንተ ምን
አይደለም
ቆሎ
ቆሎም ሽሮም ጮማ ናቸው። ሰው ተፋቅሮ ከበላቸው።
አይ አበቃ ውስጥ ካሜራማናችን የነዋይ አድናቂ ነው by the way አይደል እንዴ?
አጉርስ ያለውን ቆሎን ጮማን ብለህ ትወጣለህ።
አዎ በጣም ስሜት ይገልጻል።
የእንትናን ዘፈንስ I think ብዙ ሰው የዮሐና
ስለ እናት አለ
እኔም አይመስለኝም ነበርና ቅርብ ጊዜ ነው የሰማሁት። ማርያም ከአልበሙ ከወጣ ቆይቷል። ይሄ ምንድን ነበር?
ስለ እናት ስለ ሀገር እንደው እኔ አላውቅም።
ስለ እናት
የሆነ I'm sorry ይቅርታ።
እኔን እንዳይከፋኝ ብላ ነው ምናምን በጣም የሚገርም ስሜት በጣም በጣም አይ አሪፍ ዘፈን ነው።
እና ቤት ግን ያ እንትን ላይ ስሜት
ቅድም ያልነው የእንትና
እኔ መጀመሪያ የሰማሁትኝ እንዴ maybe ቺ ነው ምናምን ወይ ለፍቅረኛ ዘፈኖች እንደዛ ነው። ከዛ መጨረሻ ላይ እናት አጠብቁ እነሱ ዘፈኖች ደስ ይላል።
የሮፍና ቅድም ያልነው ዘፈን
የሮፍናን ዘፈን ሌላ ማን አለ? እስቲ የሚያውቁት እነሱ comment ላይ ጻፉ እንጂ።
ኧረ አለ
የእናቱ ውለታዋ
ሀሳብ
እሱ ሲጀመር legend
ካሜራማናችን
እሱ አይደለም።
አያታችን የሚያለቅስበት ዘፈን እንኳን እኛ አያት አይ እናቴ ብሎ የሚያለቅስበት
ሬዲዮ አልነበረም። ተውኩት።
እኔ በኋላ ከምሰማው ቪዲዮ ላይ አሁን ብነግርህ ይሻላል።
ስማው ቪዲዮ
እና ብቻ ደስ ይላል። እንደዚህ እንደዚህ
ግን እዚህ ጋር
ግን አብዛኛዎቹ አሁን ለምሳሌ ማለት ነው ስለ እነዚህ ዘፈኑ ዘፎች እኔ የሚያላግጡ አጋጥሞኝ ያውቁ የሚያላግጡ ስለ የሆነ የማይረባ ግጥም ያላቸው ዘፈኖች አጋጥሞኝ ያውቃል።
ስሜት ገላጭ የሆኑ
የማይረባ ግጥም የምትላቸው የለም ማለት
ስለ እንደዚህ ተዘፍነው ሲጀመር የሆነ ታስበውባቸውና የእነሱም ስሜት ስለሆነ እኮ ነው።
የለም ስለ እናት እኮ አንተ deep ስሜት እኮ ትቀልዳለህ።
አይ እነሱም ስሜታቸውን ስለሚገልጹበት በሙዚቃ የእነሱን ስሜት ስለሚገልጹት ያው ስሜት እነዚህ በነገራችን ላይ የአሁኖቹ እኮ ሙዚቃ ስሜታቸውን አይደለም እየወጡት ያሉት፣ ዝም ብሎ ያለ ሲደበር የሆነ
ይሄ real life እኮ ነው። Even አሁን even
ብራቸውን እያሰቡ ያሉት
ቁጭ ብሎ የሆነ ሰዓት ላይ ያለ አይደል ይሄ እስኪ ቢገባሽ ግጥም
ግን ብርና ብር
I think የሆነ ጊዜ ፖድካስት ላይ 6ix9ine ቀርቦ ያሉን ትዝ ይላል። እቤት ሆኜ የምሰማቸው ድምጾች ናቸው ዘፈን አድርጌ የምወጣው አለ።
ድምጾች ነው ዘፈን።
እግዚአብሔር
ብር ኳ ምናምን የሆነ ጊዜ
አሁን እሱን ሰውዬ አይተሃል? አሁን የእሱን ሰውዬ ሙዚቆች አይተሃል? አሁን እኔ እውነቱን ንገረኝ ካልክ የሲክስ ናይን አድናቂ ነኝ ስለ ግን ሙዚቆቹ ይሄ ግጥሙ ተመችቶኝ አይደለም፣ ግጥም የለውም
ሱናሚ ናሚ ሱናሚ ናሚ
ክላሲካ
Make it pam ምናምን ዝም ብሎ ምንም ዝም ብሎ ማለት ነው።
እኔ አይመቸኝም። የሆነ የሰይጣን እንትን ነው የሚመስለው።
ግጥም እኮ የለውም። እሱ ራሱ ሲናገር ሙዚቆችን አላዳምጥም። ለምን ሙዚቃ አይደለማ ለአንተ ያቀርብልህና እሱ ትዝ አይለውም። አንተ ቁጭ ብለህ
እኔ ይቅርታ አይ
ግን make ያደርጋል ገንዘብ በሱ እኮ እንዳሁኖቹ እንደኛዎቹ ናቸው ማለት ነው።
make አልኩህ እኮ ቅድም አልኩህ እኮ ማለት እሱም ስሜቱን ሳይገልጽበት
I think ድምፁ ያን አይረብሽም እኮ ድምፁ አይረብሽም።
ሰው ቆይ ግን አይ አይደለም እና ቆይ አሁን እንደነዚህ እነሱን አሁን እንትን ናቸው ብለህ ሙዚቀኛ ናቸው ብለህ ወይም አርቲስት ናቸው ብለህ መጥራት እንችላለን።
ያ ነው የሚለው ግን አይረብሽም። ለእነሱ ለሀገሩ
ማለት
አሁን ለምሳሌ ብዙ ቦታ ተጋብዘው ሙዚቀኛ ነኝ ይላሉ
አዎ፣ ኧረ ያሳፍራል።
ለራሳቸውማ አዎ አይ ለራሳቸውና ለሚከተላቸው
ይባላል። ግን
ቆይ አንዴ እንዴት ነው ድምፃዊ ብሎ ይጀምራሉ።
ሰው እንደኔ
ሁሌ ድምፅ እንዴት ነው ድምፅ የሌለው ሰው ድምፃዊ ተብሎ ሊጠራ ይችላል?
ማዘፈን ነበር እሱ ማዘፈን።
እ tap tap ስትሉ ያምርባቸዋል። በነገራችን
እሺ እና
ላይ ያምር tap tap ሲሉ በጣም
ግን አብዛኛውን ጊዜ አሁን ስለ እናት ካነሳን አይቀር ስለ አባት ሲዘፍኑ ዘፈኖች አሉ።
አዎ።
አሉ ወይ እንደ በደንብ ነው እንጂ
አይ እንደ እናት አሉ እሱማ አይ ነው እንዳሉ እኮ አውቃለሁ።
አባት መቼ ይረሳል?
ግን እንደ እናት የተዘፈኑ እንደ አባት ያን ያህል በጣም ብዙ ዘፈኖች ተዘፍናበት ትሰባል አይደለም
አነስተኛ አንጀት የሚነካ አባት መቼ ይረሳል?
አሉ ወይ ተዘፍኖ አሉ ወይ በደንብ እንደ እናት
አሉ ወይ እኮ አይደለም ያልኩህ እንደ ለእናት እንደተዘልፍ የሉም አይደል?
ያሉ አነስተኛ ናቸው። አባት ግን በነገራችን ላይ እንደ እናት ሆኖ ያሳድጉ ብዙ አባቶች አሉ።
ግን ምንድን ነው
ታውቃለህ? ግን የሚጠቀሱት ግን እንደ እናት ነው።
አይ እሱ ሳይሆን
እንደ እናት
እሱ ሳይሆን ምን አለ መሰለህ የሆነ ሀገርን እና እናትን ሆነ አንድ ላይ ስለምታደርግ የሆነ ለእናት እንትን ማለት ስሜት ለስሜት ቅርብ ስለሆነ ይመስለኛል።
ግን እንደኛ እንደ ኢትዮጵያ እንደ ኢትዮጵያዊ ስናስበው አባት ሩሩህ ወይም ደግሞ በጣም አዛኝ ልጆችን የሚንከባከብ ከሆነ more ለእናትነት የቀረበ ስለሆነ እንደ እናት የኔ አባት አሁን ለምሳሌ በልጅነታቸው እናታቸውን ያጡ ሰዎች ራሱ አባቴ እንደ እናት ሆኖ ያሳደገኝ ይላሉ።
እንደ እናት ነው የሚጠራው። እንደ እናት ነው የሚጠራው። አባቴ እንደ እናት ያሳድጉኛል። አዎ።
አባቴ እንደ አባት ሆኖ አሳደገኝ የሚባለው I think አባት ብዙ ጊዜ character ኡ ኮስታራ ምናምን ነገር ስለሚሆን መሰለኝ
ማለት እንደ እናት ሲባል ይሄ ለእናት የተሰጡ እንትኖች አሉ አይደል? ይሄ ባህሪያት ተብሎ የሚመጡ
character ኦች አዛኝ ሩሩህ ምናምን
ለልጅም የተዘፈነ እንዳለ ግን እንዳረሱ ለልጅም እኮ የተዘፈነ ዘፈን አለ።
እና ደግሞ
አለ።
አለ ለወንድም አለ ለወንድም የኔ
እድሜ ወንድሜ ትዝታ አንድ ዘፈን ነው እሱ።
ሌላ አለ እንዴ? ለወንድሜ ዘፈን ለእህትስ አቃጣሪ ናቸው
ምን አለ አንድ ብቻ ለእህት የለም። በቀን ከብታል እህቶች አይ እህት
አላቸው።
እህትህ ስታይ ጸብ
እኔ አይመለከትም፣ እኔ
እኔ sister ማ
ኧረ እባክህ እህቶች አቃጣይ ናቸው ብሎ የኔ sister ነው ይላል።
አይመለከትም። እህቶች አሉ።
አይ ልጅ እያለሁማ እና ልጅ እያለ እኮ አይቀርልህ ጥፋት
ልጅ እያለ አሁን ወንድምህን አሁን ጠርቼ ብጠይቀው ወንድም ነው የሚለው እሱ ግድ ነው።
አይደለም። ኧረ እኔ peace ነው።
ታናሽ ከሆንክ ሁሌም ማለት ነው እንትን ማለት ነው። ግን አይ ለእንትን ለጓደኛ አንድ እኔ የማውቀው አንድ
Even ራሱ አንድ ነው
ምን አብዛኛው ግን ጓደኛ ሲክድህ ምናምን ነው ዘፈኖች
ተንሸራቶ
የምሬን ነው። ስትካድ ምናምን ካልሆነ በስተቀር ጓደኛ የሚል እኔ አንድ ነው እሱንም ጓደኝነት እሱ አንድ ነው የማውቀው።
ደስ ይላል ጓደኝነት እና ሌላውስ ጓደኛዬ ካደኝ ይላል ሲያልፍልኝ ምናምን ነው።
አዎ
የምሬን እንደዛ ናቸው አብዛኞቹ።
ዘፈን እንደዚህ ዘፈን
በነገራችን
አለፈለትና ጓደኛዬ ጥሎኝ ሄደ።
እንደፊት መኮንን ከእጅ ልመነዘው አይ ለአባቱ ነው እንደ ጓደኛ ሌለኛ
ለጓደኛ ነው ዘፈን እሱ
ልመነዝረው ባይኖረኝ ከእጄ ሲለኝ ነበረ ባጣ ወዳጄን ጥሎኝ በረ ደፋር
ወይም ከእጅ ለአንተ ሞታለሁ ሲለኝ ነበር ባለወዳጄ ጥሎኝ እና ወዳጅ
እንትን የጎሳዬ ዘፈን ታውቀዋለህ?
የአማራ ወጣት
የምር ወጣ ምን ያገናኘው ከሆነ ልጅ ጋር? ኧረ ምን አለ
አንድ ሙዚቃም ደግሞ አለ ይሄ በባህላዊ ነገር የሆነ የተዘፈነ የምር አለ እንደዚህ ጓደኛ ሲከዳ አይነት ነገር የምር ሰምቻለሁ። ግን ሙዚቃው ትዝ አይለኝም።
more ግን ለምን ነው ጓደኛ ሲከዳ ጓደኛ ሲከዳ ብለው ዘፈን ላይ እንትን
ለምን ጓደኛ ሲፈቃቀድ ሲዋደድ ለምን አያውቅም?
ጓደኛ ይከዳል ከሃዲ ነው።
አንተ ካዲ ነህ፣
እኔ በኢየሱስ
ለብሮ እኔን የምጠይቅ
ካዲ ናቸው የተለየ
አንተ ነህ ካዲ መሰሪ መሰሪ። እዚህ ጋር ደግሞ ሌላ ልናነሳው የሚገባው ስለ ሀገር ነው።
ስለ ሀገር ቅድም ስላልከኝ ስለ ሀገር በጣም
እኮ። አይ ማጠቃለያ ላይ እንሂድ።
አዎ በቃ already ሀገርን እናንሳና
ግን ከዛ ፊት በዚህ አስደነገጥኳቸው።
እንዴ በአንዴ ምን ሆነ ሙድ ውስጥ ገባ።
አይ ከዛ በፊት
ይህንን ቪዲዮ በ headset የሚያዳምጥ ጠፍቷል።
እስካሁን ድረስ ስላወራናቸው ሀሳቦች ሙዚቃ ለእናንተ ምንድን ነው? ሙዚቃ እንዴት ነው ስሜታችሁ የሚገልጽላችሁ? እና እስካሁን ድረስ የምትወዱትን ዘፈን እና ደግሞ ይህንን episode ወይም ይህንን ርዕስ አይደለም ይህንን ርዕስ ሰፋ አድርገን እንድንሰራው ከፈለጋችሁ ሙዚቃ ጠቁሙን እና
የምትወዱት ዘፈን comment ይበቃችኋል። Comment ይበቃችኋል።
ሙዚቃ ጠቁሙ ሳይሆን የትኛው ርዕስ ላይ አተኩረን
እኛ አንድ content አድርገን ልንሰራ ማሰባለን።
ያ እንድንሰራ የምትፈልጉት more በጣም ሰፋ አድርገን እንድንሰራው የምትፈልጉትን ርዕስ comment ላይ ጻፉልን።
እናንሳ፣ የትኛው ርዕስ ሀገር ላይ እናት ላይ።
ስለዚህ ወደ ሀገር እንመለስ። ሀገር በሽ ነው። እኔ ግን ጥላሁን ሲዘፍነው ወይ ስለ ሀገር በቃ አላውቅም።
ምን
ስለ ሀገር ሲዘፈን እኔ ጥላሁን ነው በጣም እናት ሀገር የሚለው ዘፈን ስሰማ ጥፍር አይንቀሳቀስም፣
አየሁ ታውቃለህ፣ ግራ ገባኝ። እኔ ምን
አይንቀሳቀስም። Nervous አትሆንም።
የሚያደርጉ ዘፈኖች አሉ።
አረ ብዙ አሉ። አረ እሱ ብቻ ሳይሆን እንትና አረ ሙዚቀኛ ነበረ በብዛት ልጅ እያለን እንትን ላይ ነበር የፖሊስ ፕሮግራም መጨረሻ ላይ ወደ የሚከፈት
ጥላሁን ገሰሰ እናት ሀገር የሚለው ዘፈን ደግሞ ውስጥ በቃ እንደውም እንደ ዜግነት ክብር ቤት ቢባል በጣም okay። እንትን ነው አንተ መከላከያ
ሁሌ ረጋ ብል
ዛሬ
አይደለሽ ጨርሰህ
አይ okay።
ረጋ ብለህ እሺ።
አንተ የመከላከያ ነው አንተ ብትል የመከላከያ ዘፈኖች ልክ መከላከያ ሲያልቅ እሱ አይደል መከላከያ
አይ ፖሊስ የሰላም ዘብ እሱን አይደለም። አይ ስለ ሀገር የፖሊስ ፕሮግራም ሁሌ ይታይና መጨረሻ ላይ የሚጋብዟ ሙዚቀኛው ታል
ያችን
ብቻ ስለ ኢትዮጵያ በጣም
የእንትና ዘፈን እንደመጣ ታውቃለህ?
ከረጅም ማማ ላይ ገባኝ። ስለ ሀገር ጊታሩ ከረጅም ማማ ላይ ባንዲራው ተሰቅሏል።
ምን search ታደርገው ነው?
ማን ነበር? አዎ ቆይ ላሰማችሁ።
ተው ይጻፍለት እዚህ ጋር እንትን ካልከው
አይ እኛ ሳይገባን ምዕመናን እንዴት ይገባቸዋል ብለህ ታስባለህ?
ግራ ታዲያ ግራ ያጋባል። የእንትን አሁን ለምሳሌ ማን ነበረች እንትን ላይ ተራራ ላይ ምናምን ባንዲራው ሰቅላ ባንቀልባ ልጅ ምናምን
ራሄል ጌቱ፣ የራሄል ጌቱ እኮ even ቪዲዮ ራሱ በጣም የሚገርም ነው።
የራሂል ባንቀልባ ልጅ
በኢየሱስ ክርስቶስ በቃ የሆነ ገጠር አለች ግን ባሳ
እሱን ምን የእንትኑ የቪዲዮ ጭቃ ውስጥ ምናምን ባዶ ምናምን ምናምን እና ስለ ሀገር ያበደ ዘፈን።
ብክት ብላ ጭምልቅልቅ ብላ ያበደ ዘፈን እና አንድ ሴት እንዴት ጦር መምራት እንደምችልም ያሳይተናል አይደል? አዝላ ምናምን በጣም ደስ የሚል።
የቴዲ ዘፈን ስለ ሀገር ዘፈን ቴዲ
ቴዲማ ስለ ሀገር ይስራ እሱ ለቦታው ነው።
አሁን እነሱ
ቴዲ ቦታው ነው። ለምንድን ነው ግን እንትን የማይወጣልን አልበም የማይወጣልን?
እንጠይቀው።
አይ የምር ነው። አይ ምንድን ነው ምን እየሆነ ነው?
ምስክር አወል
ምስክር ኢትዮጵያ የሚል ዘፈን ምስለ እነነነነ ቅድስት ሀገር
አንተ እሱ አዝማቹ ለምንድን መጣልኝ?
እኔ ያወቅሁት
ኢትዮጵያ። እኔ በነገራችን ላይ ዘፈን በደንብ በሬዲዮ ነው የምሰማው።
በጣም
ዛሚ የሚባለው ሬዲዮ ነበር።
እንዴ ፖሊስ ጣቢያ ፖሊስ ፕሮግራም ሲያልቅ ይከፈት ነበር።
በብዛት ይጋብዛል። ሁሌ የፖሊስ ፕሮግራም መቼስ እሑድ እሑድ ካረ ስንት ሰዓት ነበር?
ፖሊስ ፕሮግራም ሲጀመር ዘፈን ይጋብዛል። አይ እኔ ስለማላውቅ
ከሌባው ስርቆት በኋላ ቅድስት ሀገሬ ኢትዮጵያ
አይ እንደዛ ምን መሰለህ ሁሌ ከፖሊስ ፕሮግራም በኋላ እንትን ነበር የመዝናኛ ፕሮግራሞች በቆንጨራ
በቆንጨራ ገደለው ከሚል ዜና ማለት
ቅድስት ሀገሬ ኢትዮጵያ።
አይ እኔ ሰምቼ ስለማላውቅ
አይ ስለ ሰላም ስለሆነ ይመስለኛል የሚጋብዙት።
አያሰለሰለም
ከፖሊሶች ጋር አታነካኩኝ።
ግን እኔ አንተ እንዴት እንደሰማው ነገር ሰላም አሃ የሚለው የማሙድ ነበር በብዛት በዓለም ዙሪያው።
አይ እኔ ሰምቼ አላውቅም።
እሱ እንትን ላይ ብቻ ነው።
አንተ ግን ምንድን ነው ዓላማ?
እኔ መሰብሰቢያ አዳራሽ ተሰብስበው እንትን ሲባል ብቻ
እሱ እኮ ስለ ሰላም ነው የሚያወራው። ዘፈኑ ስለ ሰላም ማለት ስለ ሀገር ነው።
አሰለሰለም።
እና ታዲያ እንዴ እና ስለ
እሺ የአፍሪካ ህብረት ስብሰባ ላይ ትዝ ይላችኋል? የአፍሪካ ህብረት ስብሰባ ላይ የሚከፈቱ ዘፈኖች ትዝ ይላችኋል? ምን ምን
ምንድን ነው? ኧረ በህብረት የዘፈኑት
የነ እንትና ምናምን ተሰብስበው የዘፈኑበት አዎ ምንድን ነበር?
አሁን በቅርብ ራሱ ሰምቼዋለሁ። እግዚአብሔር
እንደ አዲስ ሰርቶታል። እሱ ዘፈን እንደ አዲስ ሰርቶት ነው።
ብዙ ዘፋኞች ናቸው አይደለ?
አይ እንደ አዲስ አልተሰራም
ለቫይረስም ለኤችአይቪ ቫይረስም ለቫይረስም አይ ብዙ ነገር ተረስቷል።
ስለ ሀገር እየተወራ ስለ ስለሰበሰብ ብሎ
ስለ ሀገር ለሀገር topic ነው በነገራችን ላይ እንዴ
እንዴ HIV የሀገር ጉዳይ ነው።
አይደለም።
ያኔ አሁን
ያኔ ምንድን ነው በጀነራል ታዲያ
ይሄ እንደ ሀገር ነው እንዴ?
እንዴ
ድንበሩን ተሻግሮ ዘልቋል።
እና አይደለም ሂዲ ይሄ ያሟል አንተ ያሟል ሲጀመር እኔ እያልኩ ያለሁት ማን ነው?
የት ላይ ድንበር ገባ?
ስለ ሀገር ተዘፍነው
ለሀገር ነው ህዝብ አይደለ ሀገር ስለ ለህዝብ ከተዘፈነ ለሀገር እንጠቀም
ስለ ዜጋ ተባለ እንጂ ህዝብ አለ ሀገር ነው እያልኩ ያለሁት ስለ ሀገር የተዘፈኑ አሁን የጠቀስናቸው እነ ራሄል ጌቱ እነ ጥላሁን እንዳለ ሆኖ የአሁኑ ዘፈን እኮ ስለ HIV ኤድስ ነው አይደል?
ኧረ እባክህ ሰው እንዳትል እንዴ እና ሀገር እኮ ነው
አይደለም ቆይ አይደለም። እሺ አሁን ቆይ ስለ ኮሮናም ዘፍኗል። እሱ ስለ ሀገር ነው።
አይደለም
እና ታዲያ ስለ ሀገር ነው እና ስለ በሽታው ነው። በሽታው ደስ ብሏቸው
እንዴ?
በቃ እንጠንቀቅ፣ እንደዚህ አይነት በሽታ መጥቷልና እንደ ሀገር ሰው ይጠንቀቅ።
እና እንደ ሀገር
በሰላም ይሁን መንደሩ ይሄም ታዲያ ለሀገር እኮ
እንደ ሀገር እኔ no እንደ ሀገር እና ሀገራችንን ልጅ እዛ ላይ
እንዴ አንተ መኖርህ በቃ ለሀገሩ መኖር ነው።
ነው፣ ለሀገሬ ሰው ቀዬው መኖሪያው አይ ይወከላል።
አይ አይደለም እያልኩ ያለሁት እኮ ስለ ሀገር ፍቅር የተዘፈነ ዘፈን ነው
ለሀገር ፍቅር የሀገር ፍቅርና በሀገር ውስጥ የተከሰተ የሀገር ፍቅር በላ
አይ በቃ
እያነሳን ያለ ነው።
እኛ በሀገር ውስጥ የተከሰቱ ቫይረሶች ነበረ።
አይ በቃ ቀልድ ነው። በቃ አሁን አይ ግን serious ግን እንትን ሲባል እንደዛ
ስለ ሀገር እየጠየቀ እንጂ
ደነገጠ ግን እሺ
ምን አይነት ሰው
አይ የምር ስለ ሀገር የተዘፈኑ በቃ የሆነ ስሜትን እንትን አሁን በነገራችን ላይ እነዚህ ቅድም ያነሳናቸው የዘመኑ ዘፈኖች በዚሁ የግጥም አካሄድና በዚሁ ክሊፕ አሰራር ክሊፑ ስለ ዋና ገንዳ ምናምን አይደለም።
ስለ ሀገር አይ አይዝፈኑ፣ ስለ ሀገር አይዝፈኑ።
እሺ እሱን አይደለም የሆነ እሱን አይደለ አይ ተመስጦ ምናምን ነገር በቃ የኢትዮጵያ ባንዲራ ለብሶ ምናምን ነገር ግን
ምን ዱባይ በረሃ ላይ ነው ኢትዮጵያ ሀገር ቢል
እዚህ ጋር ያስኬደኝ፣ እዚህ ጋር ያስኬደኝ።
እንደዚህ አይነት ግጥም style ኦች
ያማል በፖለቲካ ምክንያት ውጭ የወጡ ስለ ሀገር የሚዘፍኑ ዘፋኞች የሉ።
እኔ አሁኑ ዘፋኞች ነው እንደዛ
የአሁኑ ዘፈን አንተ ዝም ብለህ አደባልቃት።
አይ እነ ፋሲል ደሞዝ እንዴት ሊያደርጋቸው ነው ብዬ ነው። እዛ ስለ ሀገር ነው የሚዘፍኑት ግን ያለው አረንጓዴ ቢጫ ቀይ
አይ ቢያንስ ፋሲል የሆነ ሀገርነት እንዲሰማ ጫካ ይገባል። ክሊፖቹ ላይ ካየህ የሆነ ጫካ ነገር ኢትዮጵያዊነት እንዲሰማ ማለት ነው።
ጫካ አሜሪካን ቤት ኧረ የሚሉ ዘፈን እኔ ያው
የሆነ ጫካ የሆነ እንትን ነገር ሳር ያለበት ምናምን ሀገር እንዲሰማ ቆመም ይሁን ብቻ ግን
ቁጭ ብሎ ነገር ምናምን ብቻ ደስ ይላል ስሜቱ።
ሶስት ለሀገር ሲዘፈኑ ዘፈኖች
የአንተ top የሚባለው የሀገር ስሜት ሊገልጽ የሚችለው ዘፈን የዜግነት ክብር ውጭ
ስሜት ይቅርታ
የራሄል ጌቱ አለ፣ አሪፍ ነው። የጥላሁን ገሰሰ
የጥላሁን
እ እሺ
የጥላሁን ገሰሰ እና የነ ማህሙድ
እነ ማህሙድ ኧረ ስለ ሀገር ያልዘፈነ አለ እንደ ሲጀመር ስለ ሀገር
የድሮ ሰዎች በደንብ ሰርተዋል።
አይደለም። አንድ አልበም በወጣ ቁጥር አንድ ሀገር አንድ እናት እና most of ፍቅረኛ አላቸው።
ያልዘፈነ የለም። የሆነ የሀገር ነገር እንደ አሁን ራሱ አሁን የወጡት የእነ አቡሽ ዘለቀ ስለ ሀገር የሆነ በጣም የተናገረው ነገር በጣም አይ እንትን ነገርኩህ፣ ቅድም እንዳልኩህ እኮ ነው።
ስለ ሀገር እንኳን በነገራችን ይወጣል ዘፈኑ።
ስሜት ሙዚቃ እንትን ምንድን ሙዚቃ ስሜትን የምትሰማበት ብቻ ሳይሆን ስሜት የምትገልጽበት ነው አይደለ? ስለዚህ እነዛ ሰዎች እኮ ስሜታቸውን ነው እየገለጹ ያሉት። ስለዚህ ስለ ሀገር ደግሞ ሲሆን ስሜት በጣም ከፍተኛ ነው። ስሜቱን ይገልጽላል፣ አንተም ታዳምጣለህ። የእነዚህ እኮ ያው ቅድም እንዳሉ ደጋግመን አነሳናቸው፣ ግን እነዚህ ሰዎች
አንዳንዴ
አይ በየመሃሉ መግባት ስላለባቸው እና
exactly እና አንውጣና ወደ ሃይማኖት ውስጥ አልግባና even ሃይማኖተኛ ሰው ሆኖ ሺህ ዓመት ሃይማኖተኛ ሰው ቢሆን ስለ ሀገሩ ሲዘፈን ሲሰማ nervous እንደሚሆን እርግጠኛ የቴዲ ዘፈን ሃይማኖት
አይ ዘፈኑን ተውና ብሔራዊ መዝሙር መጥቀስ ትችላለህ። መዝሙር ይባላል እንጂ ማለት ሙዚቃ እኮ ነው።
እያለቀሱ
ግን የትኛውም ሃይማኖተኛ ሰው ቢሆን ያ ነገር ስሜቱን እንትን ይለዋል።
ያለቅስ እያለቅስ ነው።
በቃ የሆነ ውስጥ ያለውን እንትን
Yeah ስለዚህ የአሪፍ topic እንዳለን ተስፋ አደርጋለሁ።
ከሀገር አንጻር
በጣም አሪፍ topic ነው ያነሳነው። በቻልነው አቅም
ግን ይሄን ነገር ማለት በጣም ጠቧል ብዬ አስባለሁ።
በጣም ጠበላ
እንደ እንትኖቹ
እያንዳንዷን ነገር ማለት ነካ ነካ ነው ያደረግነው። እንደ idea ግን በተን በተን እናደርግን ወደፊት
ከነ እገሌ ውጪ ያሉትን ዘፈኖች በደንብ ነው የምናየው።
አይ የነገሌም እኮ ስሜታችንን ሲገልጽ ልናቀርበው እንችላለን።
ከእናንተ እይታ ሰው አሁን እንደ ጥያቄ ያነሳ ነው እንደ ጥያቄ ያነሳ ነው ስሜት plus music is equal to እኛ ጥያቄ ምልክት ነው ያደረግነው። የእኛ ስሜቶቻችንን ነግረናቸዋል። የእናንተ ስሜት ደግሞ ምን ይመስላል?
ቪዲዮ already
ምን ይመስላል የሚለውን comment ላይ
Music plus ስሜት is equal to ብላችሁ እቺን ርዕሷን ተጠቅማችሁ music plus ስሜት is equal to የእናንተን ስሜት አስቀምጡልን።
በጣም የምትወዱት ዘፈን እስቲ አስቀምጡልን። ይሄንን ፎርሙላ እስከሚሆን ማስብ ይደብራል
ፎርሙላ ነው።
እና መጨረሻ ላይ ግን ምን ሙዚቃ ያዝናናችኋል የሚለው ቅድም በደንብ ስላልገለጻችሁ ምን ሙዚቃ ያዝናናል?
እኔ ሙዚቃ አልመርጥም።
ሁሉም አይነት ሙዚቃ
እኮ ነገር ኦፔራ ብዬ ጠየቁ ያለ ምክንያት አይደለም።
ሁሉም አይነት ስለ ሁሉም አይደለም። ኦፔራ ተው አንተ ደግሞ ቅድምም አልከኝ ኦፔራ የለም
ኦፔራ ብቻ አይደለም። እሺ phonk ታዳምጣለህ?
ይደብረኛል። እኔ
አየህ ሁሉንም ሙዚቃ አታዳምጥም
አይደለም። ሁሉንም አይነት ስለ አሁን ለምሳሌ ራፖች አሉ፣ የማልሰማቸው ራፖች አሉ፣ የምሰማቸው ራፖች አሉ።
ፎንክ ይረብሸኛል።
EDM ኦች አሉ፣ የምሰማቸው አሉ፣ የማልሰማቸው አሉ።
እኮ። አይ የሙዚቃ አይነት የሙዚቃ ገለጽንልህ አይደል?
ግን
ኦፔራ፣ phonk የሚባሉት አብዛኛው ሰው የማይቀበላቸው ሙዚቃ ደስ ላይ
ይሄን ከራፕ ደስ ይላል። ራፕ ራፕ
እኔ አራት ዘፈኖች አራት ዘውጎች ይመቹኛል። አራት ዘውጎች ሬጌ፣
እኔ እኮ ነው የጠየኩት። ለምን ጣልቃ ገባብህ?
እሺ አይ አንተ እኮ አንተ
እኔ ብሎ ይቀጥላል እንዴ ታውቃለህ? ራፕ ይመቸኛል I think እና ቀጥሎ slow ትንሽ ከእነሱ ይመቹኛል።
እንጂ ሌሎች ሙዚቃዎች
ግን በጣም በጣም ስላልከኝ ነው።
top four አድርግ።
አሁን ምረጥልኝ ስላልከኝ ነው
አይ ምረጥ ሳይሆን ሙሉ ሙዚቃ ታዳምጣለህ።
Top four አድርግ። Top three ወይ top
ምንም አይነት ሙዚቃ ብቻ ሙዚቃ ስሜትን የገዛ ምንም አይነት ሙዚቃ ታዳምጣለህ።
ማለት
ማለት የሙዚቃ ይዘቱ ወይም የሙዚቃ type ኡ።
አሁን ለምሳሌ እናንተ እንዳላችሁት ይሄ ኦፔራ ምናምን ምናምን ነገር የሚለውን ነገር ሳይሆን እኔ ከሙዚቃ ውስጥ በጣም የሚመቸኝ ካልክ ራፕ ደስ ይለኛል። ከዛ slow ዘፈን፣ ቀጥሎ ደግሞ እነኚህ beat ኦች ያሉት እንደ EDM ምናምን ያሉት።
ግን classical ይመደባል እዚህ classical ይመደባል።
አንተስ የሙዚቃ እንትን አይደል? እንዲያው classical ሙዚቃ እንደ የሚባለው
Thank በቃ እንደሱ ከሆነ አራት ናቸው። የኔ favorite አራት ናቸው።
ሶስቱን ምረጥ። ምን አራት ይላል?
በቃ
ሶስት አንዱን አጥፋ።
አይ የሚመቸውም ቆይተው እንደ አንተ ልጅ
እሺ ልንገርህ፣ የመጀመሪያው ሬጌ ነው
አይ ተው፣ አንዱን አጥፋ። ሶስት ነው።
እሺ
ሬጌ ነው። ሁለተኛ R&B ነው። Slow ዘፈኖች ወይም ከጃዝ ጋር የሚገናኙ ዘፈኖች ይመቹኛል።
ሪሃና እና ቦብ ማርሌ
Slow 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 ከጃዝ ጋር የተገናኙ። አራተኛ ቫዮሊን ያላቸው ማንኛውም ዘፈኖች በተለይ ቫዮሊን classical ኦች ይመቹኛል። እኔ አራቱ በተለይ ቫዮሊን የምጠቀምበት ምክንያት ምን እንደሆነ በቀጣይ ሌላ ራሱ episode ይኖራል።
ቫዮሊን
ምኑ አንተ
ምን አገባኝ ቫዮሊን እስኪ አንተስ
እንጂ መጠቀም ማንኛውም ሙዚቃ ምንም አይነት
ያንተስ
ኦፔራ
ኦፔራ
የሚል ዘፈን
ትሰማለህ?
እልል የሚል ዘፈን የለም። ኦፔራ እኔ ማለት ደስ የሚሉ ኦፔራዎች አሉ።
ሃሌሉያ መዝሙር ነው እሱ።
አንተ በመድኃኒዓለም ደባለክብን ልታጋጨ።
እንዲሁ ነው። አዎ እኔ
ኧረ አይደለ
ሰምተህ ታውቃለህ? ኦፔራ ኦፔራ ስትሰማ ግን ታውቃለህ? ክብራ ማርያምን
እጅ ከፍንጅ ኧረ ያማል
ኧረ አንተ አይ እንዴ የምትሰማበት አይ ኦፔራ እኮ ዝም ብለህ በየሰዓቱ አይ ቤት ስጮህ ልታገኘ
አይ የለም የለም የለም፣ አይ እግዚአብሔርን የለም
እቤት እያጸዳ
የምር አለ።
የለም የለም።
አይደለም፣ እኔ ምን እኔ በምንም እኔ እንጃ፣ እኔ
ኧረ list ኤ ላይ አለ። እኔ list ኤ ላይ የምር Spotify። እሺ፣ አንድ phonk አታዳምጥም?
Phonk ይጨንቀኛል።
እኔ አሁን አዳም እኔ phonk በተለይ የብራዚል phonk በጣም ነው ደስ የሚለኝ።
ድንቄ ጨንጓን ይጨንቃል።
ኧረ ደስ ይላል።
በእንትን ደስ ይላል። በ speaker phonk exercise
አንተ በ earphone ሲሆን ነው የሚደብርህ?
Exercise
ብቻ ግን እኔ ሙዚቃ ማንኛውንም ሙዚቃ አዳምጣለሁ።
So I think ሰዓታችን እየሄደ ነው።
ምንም
የዛሬው Episode ኣችን ይህን ይመስላል።
ያበደ ነው በነገራችን ላይ።
ስለ music ያወራንበት እና ስለ ስሜታችን ያወራንበት ክፍል ነበረ። በቀጣይ ሳምንት እስከምንገናኝ ድረስ እጅ ናውርድ።
ከሱ በፊት ይህን channel subscribe ማድረጋችሁ
Subscribe አድርጉ።
ሰዎችን አታሰልቹ።
የእኛ ጓደኞች ያርጉ ያርጉ፣ አይ ያርጉ፣ ችግር ያርጉ።
በየመሀሉ subscribe እያደረጉ መግቢያና መዝጊያ ያርጉላቸው።
ያርግ። ምንድን ነው አንተ አላማ ምንድን ነው? ከእነሱ ወገን ነህ?
ከነሱ
ያርጉ።
ከእነሱ ጋር
የእኛ ጓደኛው ነው።
Family በጣም ነው የምንወዳችሁ።
በጣም።
ሳምንት እስከምንገናኝ ድረስ ሀፍ ፖድካስቶች ነበርን።
ቻው።
ይመቻችሁ።
Oh, yeah. Half podcast, half podcast, half podcast, yeah.